ስነግራችሁ ታላቅ ክብርና ከፍተኛ ደስታ እየተሰማኝ ነው። እናም ለወትሮው የንግግሬን ማሳረጊያ ለዛሬ የንግግሬ መጀመሪያ እንዳደርግ ይፈቀድልኝና ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ገና ኃላፊነት ከተረከብን መንፈቅ ሳይሞላን ፊት ለፊታችን እንደ ተራራ የተቆለለውን ግርዶሽ ሳንገፍ ፊት ለፊታችሁ ቆመን ምስጋናን ለመቀበል የሚያስችል አቅም አላደረጀንም። ነገር ግን ጥላቻ አክስሮናል፣ አጉድሎናል። ፍቅር ግን ያተርፋል፣ ያሻግራል ብላችሁ በተስፋ ተሞልታችሁ በምስጋና ጀምራችኋልና በፍቅርና በአንድነት ጀምሮ መጨረስ የተሳነው ስለሌለ የዛሬው የፍቅርና የምስጋና ቀን መድረስ ከሚገባን ማማ የሚያደርሰን የመጀመሪያው ጡብ መቀመጡን ያሳያል።
እሺ፣ ሰላም ጤና ይስጥልኝ። የተከበራችሁ የጉባለች ቤተሰቦች፣ የተከበራችሁ የሰው ልጆች እንዴት ናችሁ? ደህና ናችሁ ወይ? የኢትዮጵያን ስኬት እንግዲህ አብዝተን የምናይበት ወቅት ላይ ነው ያለነው። ወይ I think የሆነ የ color change ያለው መሰለኝ የሆነ ካሜራው ጋር። Okay፣ ኔትወርክም እንደዛው ወደ ወደ እያለ ይመስለኛል እየተሰማ ከሆነ ማለት ነው። የኔትወርክ ጉዳይ በጣም አሳሳቢ ሆኗል። ዞሮ በዛ የሚባል በዚህ ግን ማን ነው ጥፋተኛው? ማን ነው መወቀስ ያለበት? ማን ነው መመስገን ያለበት? ድርሻችንን በምን መልኩ ተወጠን ነው ሌሎችን ለመጠየቅ አቅም ያገኘ ነው የሚሉና መሰል ጥያቄዎችን ደጋግሜ ነው መጠየቅ የምፈልገው። Because ብዙ ችግሮች በባለቤትነት ባለመያዛችን የሚመጡ መሆናቸውን ስለማውቅ ነው። I think እንዳልኳችሁ የኔትወርክ ጉዳይ በጣም አስጠልቶኛል። እንዳልገባ ሁሉ እየከለከለኝ ያለበት ነው። በሌላ ሞባይል እያየሁ ስለሆነ ዞሮ ይሄንና ሌላም ሌላም ብዙ ነገሮች ነበሩ፣ ግን ረሳናቸው ማለት ነው። ለምን ረሳን የሚለውን አብረን መጠየቅ ይኖርብናል።
ኣነ ንዘረባ ኣይተቐረብኩን ነይረ፣ ግን መጀመርያ ንዶክተር ኣብይ ምስ ኩላቶም ኣሕዋትና ኣብዚ መፂኦም ዘለዉ እንቋዕ ብደሓን መጻኹም። እዚኣ መገሻ
እኛ በተደጋጋሚ እዚህ ጉባኤ ኢትዮጵያ ላይ እንግዲህ የኢትዮጵያን ጉዳይ ከፍ ከፍ ለማድረግ ነገሮችን መረዳት አለብን። ሳንረዳ ጠላቶች የሚያደርጉት ነገር ቢኖር ምንም ነገር ቢሆን እውነትን እንዳናቅ፣ በየትኛውም ቦታ ላይ መድኃኒት ፈውስ ልናገኝባቸው የምንችላቸውን ነገሮች መቅበር፣ መሰወር፣ ማበላሸት፣ ማርከስ፣ ማፍሰድ እና መስረቅ ነው። የጽንፈኞች፣ የዘረኞች፣ የባዕዳንና የባዕዶች፣ የባንዳዎችና የጎጠኞች ተግባር ማለት ነው። ስለዚህ እኔ ደግሞ ጉባኤ ኢትዮጵያ የትናንት ውጤት ነው፣ የነገ if ነው። ትናንት ግን real የኖረ የተገኘ በዛ ሁነት ላይ ያለፈ ነውና ያለፍኩበትን ነገር አስተውዬ የሚጠቅመውን እያበረታሁ የማይጠቅመውን እየተውኩ ካልሄድኩ እንደነዚህ አይነት ውል አልባ ጭንጋፎች ይጫወቱብናል። በጣም ብዙ ይወራል። ዛሬ ባጋጠማችሁ ወይም ጊዜ በፈቀደላችሁ ልክ በየ social media ው ላይ ስትገቡ ማን ምን ሲል እንደዋለ ብታዩት ብዙ ነገር ተብሏል፣ ብዙ ነገር ተወርቷል። በጣም የሚያሳፍረው ግን ይበዛል። እንደዛ አይነቱን የተወላገደ ገለባነት የሚበዛበት፣ ባንዳነትና ነውረኝነት የሚበዛበትን መረጃ ደግሞ አጣርተን የሚጠቅመንን ይዞን ካልሄድን በጣም አስቸጋሪ የሆነበት ወቅት ላይ ስላለን አጥርተን መስማት አጥርተን ማየት ላይ በረው ህይወቱ ላይ ምን አድርጎ ነበር፣ እዛ ጋር የፈጠረውን ክፍተት ለመሙላትና ለመከታተል የሚያስችሉ ዝግጅቶችን ለማድረግ ነው የስራ ልምድ። እና እንደ ስራ ልምድ ሰዎች ምን ብለው ነበር? ዛሬ ሲጨንቃቸው ነው የመጡት ወይስ ባህሪያቸው እንደዛ ነው? ማንነታቸውን ማወቅ አለብን። ከትናንቱ ላይ አብዝተን ልንማር ይገባናል።
ሰላም ልበላችሁና አንዳንድ ነገሮችን እያስታወስኩ በዚህ መልኩ ዛሬን በትዝታ ወደኋላ እየቃኘን ዘመድኩን ለዘመነ በጣም አፈር ስበላልህ እያለ ሲያለቃቅስ፣ ሀብታሙ አያሌው ደግሞ ለጀዋር እያጨበጨበ የአማራን እሌት እና ቅሌታም ፖለቲከኛ ሁሉ ልኩን እያስያዘ አማራን እየናቀና እየሰደበ ያለበትን እውነት ለማየት እንሞክራለን። እነዚህ ነበር ስንከተላቸው የነበረው። So እነዚህ የምንከተላቸው ሰዎች በዚህ ልክ ሲዘቅጡና ሲወርዱ እኛ ልናፍር ይገባናል። ነገ ደግሞ ሌላ ተመሳሳይ ሌባ እንዳያታልለን እንዳይጫወትብን ጥንቃቄ በማድረግም ጭምር ማለት ነው። አቡ ኢክራም ሰላም ሰላም ብያለሁ። ከድር አብዴ ሰላም ነው ወይ? ንጉሱ አስራት፣ ጋሽ ዘሪሁን ዳመነ ሰላም እንዴት ናችሁ? መሐመድ ከድር ሰላማችሁ ይብዛ። ሰይድ አማን፣ ዶክተር ሰይድ አማን ሰላም ናችሁ ወይ? እንዴት ናችሁ? ስሊፒ አነንቴ ሰላም ነው ወይ? ገነት ጀማሌ ሰላም፣ ገነት ጀማል ኦመር፣ ኮኪት ሚዲያ እንዴት ናችሁ? ሰላማችሁ ይብዛ። አብራችሁኝ ያላችሁት ወንድሞቼ በጣም ነው የማመሰግነው። አብራችሁኝ ያላችሁት like ኳን ማድረግ የእናንተ አስተዋጽኦ ምን በማድረግ ነው የሚታወሰው? Like በማድረግ በጎነታችሁን፣ ባለማድረግ ደግሞ ተቃራኒውን ማሰብ ነው። Subscribe ማድረግ ቤተሰባዊነት ነው። አለማድረግ ደግሞ እንዲሁ ተቃራኒነት ነው። Share እና እንደዚህ ሌሎች ሌሎች ደግሞ እንደፈለጋችሁ ነው። እኔ share ላይ አላስገድድም ሁላ፣ ግን subscribe እና like ግዴታ ነው ለአንድ ሰው ለራሱ የሆነ የሚያየውን ነገር or የሚመገበውን እንደዛ አይነት ነገር ከፍሎ እንደመመገብ ያህል መብት አለው። ነገር ግን ብዙ ሰዎች ብዙ ጊዜ እድሜያችንን የወሰዱብን ዛሬም ድረስ እንዲወስዱብን እና እድል እያገኙ ያሉበት ነገር አለ። እሱ ላይ take care ነው። እነሱን ነገሮችን አስገንዝቤ የኛ ዋጋ ለእኛ በሚጠቅም መልኩ መዋል አለበት። Please subscribe ሳታደርጉ አትዩ፣ like አድርጉ። ከዛ ቀጥሎ ያለው member በመሆን super sticker፣ super chat እንደዚህና ሌሎች ነገሮች ደግሞ ሌላ የራሱ የሆነ ልቅና አለው። ሁሉም ሰው እዛ ደረጃ ላይ ይሆናል ወይ አልልም። የሚችሉ ሆነው ያሉት በራሳቸው በዛ ይለካሉ። የማይችሉ ሆነው ደግሞ የሚችሉት like ማድረግ ከሆነ በቃ እኩል ናቸው፣ ጀግኖች ናቸው። ሰው የሚችለውን ማድረግ ላይ ስለሆነ የሚጠየቀው ማለት ነው። እና እኔ አንድ ሰውዬ በጣም አይቸው ደንግጫለሁ። ስለዚህ ኮኬት ሚዲያ ሰይድ አማን፣ ይህን ሰውዬ ግን ታውቁታላችሁ? እኔ በጣም የሚገርም ነገር ነው።
እንደ ሀብታሙ መናገር ይከብደኛል፣ ግን አጭር ነገር ለመናገር ሀብታሙን ኢህአዴግ ውስጥ ያስገባሁት እኔ ምናልባት የማታውቁ ከሆነ፣ እሱም በማስገባቴ ግን አይቆጨኝም። በጣም ከማይቆጩኝ ነገሮች አንዱ ሀብታሙን እዛ ፓርቲ ውስጥ እንዲገባ ማድረጌ ነው። በግለሰብ ደረጃ ተጎድቷል። በግለሰብ ደረጃ ስቃይ ደርሶበታል። ግን ከግለሰብ የበለጠ ነገር እንዲያሳየን አድርጎናል። ስለዚህ የግለሰብ መስዋዕትነቱ ተቋሙን ለማሳየት ጠቅሞናል። ስለዚህ አይቆጨኝም። ሁለተኛ፣ ሀብታሙ ሳይታሰር በፊት ነበር የመጀመሪያ መጽሐፌን የጻፍኩት። ሄዳችሁ ብታዩት ሀብታሙ እንደሚታሰርም ጽፌ ነበር። ለምንድን ነው እንደሚታሰር የጻፍኩት? ምናልባት አይቶት ከሆነ አላውቅም። እና ስርዓት ውስጥ የስርዓቱን ባህሪ መረዳት የሚችል ሰው corner ይደረጋል። እኛ ሀብታሙን ስንመለምለው፣ በነገራችን ላይ እኔ ብቻ አይደለሁም፣ ስም መጥቀስ አልፈልግም፣ እሱም ያውቃል፣ ሌሎች ሰዎችም አሉ። አሁንም ፓርቲ ውስጥ ያሉ ሰዎች ሀብታሙ መግባት አለበት ብለው የሚከራከሩ ሰዎች ስናመጣው የወጣቱን dynamics ይቀይርልናል የሚል ነው የነበረው። እንደዚህ አይነት ሰዎች አሁንም ስርዓት ውስጥ አሉ። ሁሉንም በጅምላ ተላላኪ፣ በጅምላ ሌባ፣ በጅምላ እንደዚህ ማለት የለብንም። ስራቸውን የሚሰሩ ሰዎች አሉ። ስለዚህ ያነዛን ሰዎች ያግዝልናል በሚል በኋላ እኛ ያሰብነው በከተማ structure እንዲቀመጥ ነበር። ግን ሚስጥሩ ወጣ፣ ወደ ክፍለ ከተማ ወሰዱት እና ምን ለማለት ፈልጌ ነው? በግለሰብ ደረጃ ልንጠቃ እንችላለን፣ ልንጎዳ እንችላለን። ህብረተሰቡን የሚጠቅም በመረጃና በማስረጃ የሚመጣ ነገር society ውን ያሳድጋል። አንዱ እኔ ያየሁት በተቃዋሚ ጎራ ወይም ደግሞ ይህ ስራ መውደቅ አለበት ተብሎ የሚታሰበው ኃይል የመረጃ እጥረት ነው ያለበት፣ ወይም old fashion ወይ ደግሞ የድሮውን ይዞ የሚቀጠቅጥ። ወያኔ ሌባ ነው። Yes፣ ምንድን ነው ጥያቄው? ለዚህ ግን ሰው መረጃ ይፈልጋል። X የሚባል ሰው እንደዚህ ተደርጓል፣ Y የሚባል ሰው እንደዚህ ተደርጓል የሚል መረጃ ያስፈልጋል። ያንን ክፍተት የሚያሳይ ደግሞ መስዋዕት ሆኖልናል። ስለዚህ እኔ ውሸት ያወራሉ እውነት ያወራሉ አይደለም፣ ከዚህም በላይ ይደረጋል። አሁን በቅርብ ቀን የሰማሁት መረጃ በጅምላ የተቀበሩ ቦታዎችን በአስቸኳይ ጥናት ተካሂደው ማውጣት እንጀምር የሚል ከ TPLF መመሪያ ተላልፏል። These guys እስከዛ ድረስ ነው እየሄዱ ያሉት። በጅምላ፣ በግለሰብ አለ፣ በጅምላ ግድያ የተካሄደባቸው ቦታዎች እንደ ደርግ ጊዜ ቆፍሮ እንዳይታይ የማድረግ ስራ እንሰራለን ነው እየተባለ። ስለዚህ እኔ እንኳን ረጅም ለመናገር አልነበረም፣ ግን ሀብታሙን ወደ ፓርቲው በመቀላቀሌ አንዱ ከምጽናናበት ነገር ይሄ ነው ብዬ ለመናገር ነው። አመሰግናለሁ።
እሺ፣ ኤርሚያስ እንደዚህ ወፍራም ነበር ወይ? ማለት እኔ ወፍሬም ከስቼም አላውቅም እና በጣም ስለገረመኝ ነው። ኤርሚ እንግዲህ ምንድን ነው እንደዚህ ያደረገህ ብዬ እላለሁ። Anyway ነገሮችን በጥንቃቄ መያዝ እና ጨርሶ መተው ጨርሶ መጨበጥ የሚለው በጣም ስለሚያስጠላ ነው። ከዛ ቀጥሎ እሱን እነዚህ ሰዎች ለምንድን ነው የምታመጣልን ካላችሁ፣ እኔና እናንተ ቅጥ እያጣን፣ እየተቸገርን፣ እየተባላን፣ እየተገዳደልን፣ እየተጨነቅን፣ እየታመምን፣ በሽተኛ እየሆንን ያለ ነው፣ እየተሰደድን እየተፈናቀልን ያለ ነው፣ ነፃነት እያጣን ያለ ነው። እነዚህም ማሳያችሁንና መሰል ሰዎችን በመስማታችንና expired እንዳያደርጉ አድርገን ከደረሰብን መከራ ሳንማር እቅፍ ድግፍ አድርገን ዛሬም ድረስ ባለመላቀቃችን ወይም ባለመተዋችን ወይም ነገሮችን ባለመረዳታችን ነው። ዛሬ አጀንዳችን ጃዋር እኮ ነው። ዛሬ ሀብታሙ አያሌው ነው። ዛሬ ኤርሚያስ ነው። ዛሬ ዘመድኩን ነው። ዛሬ ልደቱ አያሌው ነው። ዛሬ አንድ አጀንዳ አለን። ዛሬ መረራ ጉዲና እኮ ነው አጀንዳችን። ስለ ፕሮፌሰር ብርሃኑ ነጋ እናወራለን እንዴ? ከፕሮፌሰር ብርሃኑ ነጋ ይልቅ ፕሮፌሰር መረራ፣ ዶክተር መረራ ጉዲናን አጀንዳ አድርገን የምንሄድ፣ ስለ ዶክተር በለጠ ሞላ ከዛ ይልቅ ስለ ክርስቲያን ታደለ፣ ስለ ዮሐንስ ቧያለው ምን እያደረግን እንደሆነ please check yourself። ራሳችሁን እና ነገሮችን በራሳችሁ አቅም check እንድታደርጉ። ወዴት ነው ያለን? ማንን ነው እያበረታታን ያለን? ምን እያደረግን ነው የሚሉትን እንድታዩ ነው። እሺ፣ ሀብታሙን በማምጣቴ እጅግ በጣም እጽናናለሁ ብሎ ነበረ ኤርሚያስ። ዛሬስ ሀብታሙስ ምንድን ነው?
እንዴት መጸዳዳት እንዳለበት ካስተማሩት ሰዎች ትምህርቱን በአግባቡ ማጠናቀቁንና
ደርምሳቸው ለግሳቸው ነው ስሙ። ደርምሳቸው ለግሳቸው ነው ወይ?
ኧረ በእናትህ፣ እኔ ይኸውልህ ከዚህ ቀደም ምንም ማለት ባልፈልግም ለና የጻፍኩት ብሎ እየተርመጠመጠ ያለ ረምጦ ሶስተኛ ነገር ጽፌ እመጣለሁ ምናምን፣ እንደዚህ አይነት አቅለቀላልነት ስትሆን ማን ነው እሱን የሚሰማው?
Fact
ከዚህ በፊት ጎዳና በጣም አንድ ረጅም ጽሁፍ ጽፎ አስነብቦን ነበር። አንተ በእናትህ የቤት አባወራ አይደለም እማወራ መሆን አቅቶህ በጥፊ አንድ ዳስት ልከው እያሻሸ የሚመጣ ሰውዬ አሁን እንደ ጀግና ምናምን።
ሰዓት በነበርንበት ጊዜ ስርጭት ላይ ነበርን። የ pre-recorded ለዕለታዊ ፕሮግራም ስርጭት እና አበበ እሱ እኔ ነበርን እና እየተወያየን ባለንበት ሰዓት አንድ ነገር አንስቶ ማስረጽ የሚለው ነገር አለ። ህዝቡን ወደሆነ አንድ ቦይ እንዲፈስ ማድረግ እና በውሸት ላይ የተመሰረተ የሆነ መረጃ እየሰጠ ያ መረጃ ትክክል እንዳልሆነ አውቅ ነበር። እና እኔ genuinely በቅንነት ነው የምትለው ነገር ትክክል አይደለም፣ ይሄ ጉዳይ እየተቀረጸ ነው ፕሮግራሙ፣ በዚህ በዚህ መንገድ መረጃው ይሄ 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 ነው ብዬ በዝርዝር አቀረብኩ። ስቀርብ ጠረጴዛ ደበደበና ስርጭቱን አቋረጠ። አበበ አለ፣ ስራ አስኪያጅ ነው እንግዲህ እሱ። ለምንድን ነው እንደዚህ የሚሰራው? ምንድን ነው የሆንከው ስለው ይሄ ፕሮግራም አይተላለፍም ይቋረጥ፣ ለምን ያበላሽብኛል? የፖለቲካ አቅጣጫ እያስያዝኩ፣ ይሄ እኮ የግንቦት ሰባት የፖሊሲ ጉዳይ ነው እና ከፖሊሲ ውጭ ስለወጣ ይሄ ነፃ ሚዲያ ነው ወይንስ የግንቦት ሰባት ሚዲያ ነው? አበበ እዚህ ጋር ምንድን ነው የምትለኝ ምናምን ስለው አይ እኔ ኤርሚያስ የሚለውን ነገር አላውቅም፣ ስህተት እየሰራ ያለው ኤርሚያስ ነህ፣ በ editorial policy መሰረት ሀሳቡ ምናላቸው የመግለጽ መብት አለው አለ። ስርጭቱ ተቋረጠ። ቢሮ ተያይዘን ሄድ። አበበን ምንድን ነው ያለው? ትባረራታለህ ከዚህ ቤት አለ። እየሰማ አበበ በህይወት ስላለ ይህን ነገር ሊመሰክር። እንዲህ አይነት ሰብዕና ያላቸው ሰዎች የ moral integrity ሳይኖራቸው ባልሆነ መንገድ አሁን የያዝነውን ትግል ለማበላሸት እንዲህ አይነት አጀንዳ distract ለማድረግ የሚሄዱበት ርቀት ሊሆን ስለሚችል ይሄን ለህዝብና ለታሪክ ትተነው ወደ ትልቁ ጉዳያችን ንግባ።
ሀብታሙን ኢህአዴግ ውስጥ ያስገባሁት እኔ ነኝ። ምናልባት የማታውቁ ከሆነ። እሱን በማስገባቴ ግን አይቆጨኝም። በጣም ከማይቆጩኝ ነገሮች አንዱ ሀብታሙ እዛ ፓርቲ ውስጥ እንዲገባ ማድረጌ ነው። በግለሰብ ደረጃ ተጎድቷል። በግለሰብ ደረጃ ስቃይ ደርሶበታል። ግን ከግለሰብ የበለጠ ነገር እንዲያሳየን አድርጎናል። ስለዚህ የግለሰብ መስዋዕትነቱ ተቋሙን ለማሳየት ጠቅሞናል። ስለዚህ አይቆጨኝም።
ናቸው። ገመናቸውን በማይጠብቁ፣ ያደረጉትን ነገር በማያከብሩ፣ ክህደት ባህሪያቸው የሆነ፣ ትናንትና ወደውና ፈቅደው ያደረጉትን ነገር በመቃወምና በመሰልጠን እጅግ ጸያፍ የሆነ ንግግር ይዳረጋሉ። Like ከዛ ቀጥሎ እናቸው ካላችሁ እኛ መደነጋገራችን እነዚህና መሰል ሰዎችን የበለጠ እንዲበላሹና አሁንም በሚያዋጣቸው ራሳቸውን እንደ እስስት እየቀያየሩ እንዲቀጥሉ የእኛ መከራም እንዳይቆም አድርጓል። ለዛ ነው ትናንት ያኛው እንደዚህ አይቆጨኝም ብሎ ካደናነቀ በኋላ ያኛው ደግሞ እንደዚህ እንደዚህ የሚል ነው እያለ እነዚህን አምኖ ከሚወዱት ሰው ጋር መጣላት፣ ከሚስት ጋር መለያየት፣ ልጆችን መካፈል ነውር ነው። ትናንትና እነዚህን ሰምተህ፣ ሰምተሽ፣ ሰምተን የሆነውን የደረሰውን ጥፋት ሁሉ ካወቅን ዛሬ ከእንደነዚህ አይነት ሰዎች የጅል ወጥመድ፣ የጥፋት ወጥመድ ራሳችንን ማላቀቅ ያልቻልነው ለምንድን ነው? ብዙ ነገር ትረዳላችሁ። እዚህ ብዙ ነገር እንደ ራሳችሁ እዚህ በወቅቱ እንትን ባይልም ስለ ኢህአዴግ ጉዳይ፣ የኢህአዴግ ባለቤት ማን እንደሆነ፣ ምን ለማድረግ ሰዎች እንደሚፈለጉ፣ የእነሱ ስራ ምን እንደሚመስል፣ እዚህ ቦታ ላይ ባይጠቅም ይሄን ነገር እንትን ለማለት ይጠቅማል እየተባለ strategic ሆነው የነበሩ ሰዎች፣ እነዛ ሰዎች ዛሬ ትናንትና በደል ደረሰብን ብለን ኢህአዴግን ከተቃወምን፣ ለውጥ መጣ ብለን እንደ ለውጥ ካቀነቀንና ለውጥ ካመጣን፣ የመጣውን ለውጥም ደግሞ ከተቀበልን፣ ለውጡ በትክክል ለውጥ ነው ብለን ወደፊት እንዲሄድና የታሰበለትን ዓላማ እንዲመታ ምን አድርገናል? ምንድን ነው የሰራነው? ትናንት አጨበጨብን፣ ደገፍን፣ አብረን ቆምን። ምክንያቱን አላወቅንም ነበር ማለት ነው። ቀጥሎ የመጣው ነገር ነው እንደዚያ ያስባለው። ለሐሜት ነው የተሰለፍነው። ያ ለውጥ እንደመጣ እኛ ሰርተናል ካልን ለውጡ ከመጣ በኋላ በትክክል የታቀደለትን ዓላማ እንዲመታ ምን አይነት ጥበቃና ድጋፍ አድርገናል የሚለው ጥያቄ ዛሬም ድረስ ሰው ራሱን ቢጠይቅ ጥሩ ነው። ትንሽ ትልቁ በቻለው አቅም ለዘለፋና ለስድብ ይሰለፋል። የሚያዋጣውን አይነት ነገር መሸጥ ልክ ነው። እሱ አልከሰረም፣ እሱ አካል አልተጎዳም፣ እሱ ቤተሰቡ ምናምን ጭንቅ ውስጥ አልገባም፣ እሱ ልጆቹ ከትምህርት ቤት አልተስተጓጎሉም፣ እሱ ኑሮ አልተወደደበትም። እንደውም ይህን ነገር በማድረጉ የኢኮኖሚ ነፃነት አግኝቷል። በተሰደደበት ወር የሆነ ነገር ባደረገበት ላይ የጥገኝነት እድል ከፍቶለታል። ብዙ ይህንን የሚያቀነቅኑ ሰዎች ከደሙ ንጹህ ናቸው። ቀላል ነው ዛሬ አሁን ማወጅ። እኔና እናንተ ባለንበት ምድር አንዲት መተንፈሻን ያለችን ኢትዮጵያ የምትባል ሀገር እኛን በማባላት እድሜ ልካቸውን ምንም የማይከስሩ ፖለቲከኞች፣ አክቲቪስቶች ምናምንቴ ምናምንቴ ዛሬም ድረስ አሉ። ዛሬም ድረስ እነሱ ናቸው አጀንዶቻቸው። እኛ የእነሱ ቁስ ሆነን እየተከተልን አለን። ለምንድን ነው የማይቆጨን? የትግራይን ህዝብ ጠቀመው ህወሓት? እስኪ እሌት ቅሌታ የምትሉት በኦሮሞያ ክልል፣ በአማራ ክልል፣ በትግራይ ክልል ትናንትና በእብደት ከማን አንሼ በሚል ፉክክር እንደዛ አማራ ተብሎ እንደዛ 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 ስትሉ የነበራችሁ ሰዎች ሁሉ ዛሬ ምንድን ነው ያተረፋችሁት? እሺ ትናንት ተታለላችሁ፣ ተታለልን። ነገ ይሄ ነገር እንዳይደገም ምን እየሰራ ነው? ጥያቄ ምልክቱን ጥዬ ነው የማልፈው። ሁልጊዜም ግን የእነሱ መጫወቻ ሆነን እየቀጠልን እንደሆነ ሁሉ ታሳቢ ልታደርጉ ይገባል። ለዛ ነው አዝማሪው፣ ያፈረሰው ቄስ፣ የከሰረው ፖለቲከኛ ሁሉ፣ ኑሮም ቢያለው ህይወቱ አልስተካከል ያለ ሰው ሁሉ ፖለቲካ ውስጥ ገብቶ አስተውሎት በጎደለው ንግግርና እልቂት በእኛ ሞትና በእኛ መፈናቀል ላይ እያተረፈብን ያለው።
ማንንም ተሳክቶላቸው እንኳን እከሌን አጠፋን ቢሉ የአማራ ህዝብ ትግል ገና ገና እንኳን ተወልደው ይህንን ጉድ፣ ይህንን በደል፣ ይህንን ነውር በ21ኛው ክፍለ ዘመን እንደዚህ ያለ ጭፍጨፋ ከእናቶቻችን ማህፀን ሽል ቀዳ ሆድ ቀዳችሁ ሽል አውጥታችሁ ጥላችሁ አይቀበርም አማራ እያላችሁ የቀለዳችሁብን ወላሂ ካሁን በኋላ አማራ አልሆንም እያለች በግንባሯ ጥይት እየላካ
ይህንን አሁንም እንዳልኳችሁ እኔ ለታሪክ ትዝብት ነው ሰዎችን ማስቀመጥ የምፈልገው። የራሴን judgment እሰጣለሁ። ይህ ሰው ይህን ብሎ የቀሰቀሰው ስሜት የሞላው manipulate አድርጎ ራሱን በክፋት ለጥፋት ያሰለፈውን ሰው check አድርጉ በዚህ ንግግሩ። ቀጥሎ ደግሞ ዛሬ ጀዋርን እያጨበጨበ የአማራ ክልል ቅሌታሞችን እሌቶች ዲያስፖራስ አማራ ክልል ያሉትን ደግሞ ሲዘረጣቸው እንቀጥላለን። ይህንን ትናንት አንዷ ትንሽ ነገር ናት። ዘመቻ ይሻ ዘመቻ ምናምንቴ ምናምንቴ እያሉ እኛ እንድንበሳጭ እኛን የሚያበሳጭ ድርጊት በቀመር ሰሩ። ያንን ይዘው ቀሰቀሱና ብዙ በሽተኛ ብዙ ተስፋ የቆረጠ ሰው አሰለፉ። ከዛ ጥፋትና መጠፋፋትን አስጀምረው ተጠያቂ የለውም፣ መሪ የለው፣ መሪህ የለውም። ሁልጊዜ መጮህ ነው፣ ሁልጊዜ ማልቀስ ነው፣ ሁልጊዜ መሞት ነው፣ ሁልጊዜ መግደል ነው፣ ሁልጊዜ መሰደድ ነው፣ ሁልጊዜ መፈናቀል ነው፣ ሁልጊዜ ማማረር ነው፣ ሁልጊዜ አካኪ ዘራፍ ነው። ከዛ ቀጥሎ የዘውዳዊ ናፋቂነት እያለ የሚቀጥለው ምኒልክ ከሚለው ስም ጋራ ተያይዞ የመጣውና የነበረውን ሽኩቻ ሃይማኖትና ኦርቶዶክስ ኦርቶዶክስና ይሄ ምናምንቴ ተለጥፎ ምን እንደሚሉ ዛሬ በሆነ በሆነ ላይ ሌላ ነገር እንደሚሉ ከዛ ቀጥሎ የዛን ቆሻሻ ነገራቸውን እያስቀጠሉ በየቦታው ላይ ያንን ነውር የሚያባበሱ ሰዎች ውስጥ ፊታውራሪው ይሄ ነው። ይሄን መልምሎ ያስገባው ደግሞ ማን ነው? እነዚህ ሰዎች ተቀይረዋል ወይ? መቀየራቸውን ማኮብኮባቸውን እንደ አንድ ቅድመ ሁኔታ መቀበል ጥሩ ነው። ነገር ግን እነዛ ሰዎች ምን አጥተው ነው የመጡት? ተጸጽተው ነው የመጡት? አማራጭ አጥተው ነው የመጡት? የመጡት በትክክል ያንን የውድቀት ስራቸውን ለማንሳት እኛን ለመካስ ነው ወይስ የቀረ ሌላ አጀንዳ ኖሮ መቼም አያስተውሉም? በፊትም በኋላም በጎንም በዚህም ከላይም ከታችም ባለው በየትኛውም አግባብ ላይ ራሳቸውን መንከባከብና መጠበቅ ስለማይችሉ በተገኘው አማራጭ ሁሉ እንጫወትባቸው ብለው ነው የመጡት የሚለውን ቅድመ ሁናቴ ነው። ምን ማለት ነው? ስንደግፍ አምነንበት መሆን አለበት። ስንቃወም አምነንበት እስከ ተጠያቂነቱ እስከ ኃላፊነቱ በኃላፊነት ስሜት ሁሉንም ነገር የማድረግ ልምድ እንድንወስድ ነው። ያለዛ ከደሙ ነፃ ነኝ ያሉ እያጨበጨብን የጠላቶቻችንን እድሜ እያራዘምን ያለንበት ዛሬም ያለው ዳንኪራ እንደሚያሳስበው ነው። ሰዎች ለራሳቸው የማያስቡ ከሆነ እኔ የምከለክለው ነገር እንኳ ቢኖር በራሱ ላይ ለጥፋት ሲነግሩት ያልሰማ ሰው ደግሞ እኔ እንዲተርፍ አልፈልግም። በቃ ብዙ የምንሰራው ስራ ስላለን መከራን የሚፈልግ መከራን አበዛለሁ ብሎ የሚልን ሰው ለሌሎች መከራውን እንዳይተርፍ በማድረግ ነገር ግን ለደገሰው ሰው እንዲሆን ማድረግ እፈልጋለሁ። እኔ በግሌ እድሜ ልኩን በማድረግ ጊዜያችሁን እኛ ሰዎች እኮ ነው እኛ እንድናልቅ የሰራን ሰው ራሱ እንዲያልቅ አድርገን የምንሄድ እና ይሄ ሰውዬ ምን ምን አይነት የተረገሙ ቃላት እንደሚናገርና ከዚህ ተነስታችሁ ቀጣይ የማመጣውን ነገር እንድትረዱት፣ ይህንንና መሰል እውነቶችን እያነሳችሁ ደግሞ ራሳችሁን በእውቀት እንድታንጹ፣ ሌሎችም የተሳሳቱ ሰዎች እንዲህ አይነት ማገናዘቢያዎችን፣ ማሰላሰያና ማነጻጸሪያ ነገሮችን እየጠቆማችሁ የተሳሳቱና በእብደት ላይ ያሉ ለጠላቶቻችን፣ ለባንዳ፣ ለጽንፈኛ፣ ለዘረኛ መሸቀያ የሆኑ ሰዎችን እንድታድኑ በያላችሁበት አደራ ለማለት ነው ይህንን ማሰማችሁ።
እናቶቻችንን በቁማችሁ አጋድማችሁ አርዳችሁ፣ በቡድን እየደፈራችሁ፣ በጅምላ እየቀበራችሁ ለፈጸማችሁት ወንጀል በፎቶ በቪዲዮ የተቀመጠ በ21ኛው ክፍለ ዘመን በአማራ ሕዝብ ላይ በብዙ ሺዎች በሚሊዮን የሚቆጠር አፈናቅለው ሀብት ንብረቱን አውድመው ታሪኩን ከምድር ገጽ እንሰርዛለን ብለው እየተንቀሳቀሳችሁ ላላችሁ፣ እንኳን ተወልደን በቁም ኖረን ያልተወለዱት ገና የሚመጡት ይፋረዷቸዋል እስከ መጨረሻው ድረስ። እናቶቻችንን በ group እየደፈራችሁ በሃይማኖታችን፣ በባህላችን፣ በወግ በስርዓታችን ሁላ መጥታችኋል። ከምድር ገጽ እናጠፋችኋለን ብላችሁ መጥታችኋል። ላለመጥፋት የምናደርገው ትግል ነው። የሚያሳስበን የግል ህይወት የለም። የሚያሳስበን ማንነት የለም። እዚሁ መድረክ ላይ ትንፋሻችን ቀጥልል ይችላል። የምንጨነቅለት የግል ህይወት የለም። ከዚህ በኋላ እንደ ትውልድ ለመጥፋት እናጠፋችኋለን ብላችሁ ተነስታችኋል። እንደ ትውልድ ላለመጥፋት እንታገላችኋለን። እስከ ፍጻሜ እንታገላችኋለን ብቻ አይደለም፣ ጥርጥር የለም፣ እናሸንፋችኋለን። ማሸነፋችን አይቀርም፣ እናሸንፋችኋለን። አንዳንዱ ቀልድ ይመስለው ነበረ። ከዓመታት በፊት ደርግ ወድቋል፣ ኢህአዴግ ይወድቃል የሚል መፈክር ማሰማት ምንድን ነው የሚያወራው? ኢህአዴግ እኮ እንደዚህ ያለ ድርጅት ነው የሚል ስሜት የሚፈጥርባቸው ነበሩ። አትጠራጠሩ፣ ግፍ የወለደው ህዝብ ነው። ይሄ ህዝብ ላደረሳችሁበት አሁን በድሮን እየጨፈጨፋችሁት ነው። ቅድም ያንን ልጅ ሰምታችሁታል። በታቦት ፊት እየተሳለ ነው። የሆነ ጳጳስ የሆነ ቄስ ልከህ አታስጥለውም። ግፍ ሞልቶ ፈሷል። ስለዚህ ብሶት የወለደው ግፍ ያንገፈገፈው እናቱ በጋራ ተባብራችሁ ስትደፍሯት ያየ 200 በቅርብ ያመናችሁት እንኳን የደፈራችሁት ነው። መደፈር አንድ ነገር ነው። ኢየሩሳሌም በቁማቸው እኮ ሆድ ቀደው ሽል አውጥተው ጥለው እኮ አይቀበርም አማራ እዚህ ምድር ላይ አይቀበርም እያሉ እኮ ነው የፎከሩበት። ምን አድርጎ ምን ሰርቶ ነው ይሄንን በ21ኛ ክፍለ ዘመን በየትኛው ምድር ላይ ኦህዴድ የኦሮሞ ብልጽግና በአማራ ህዝብ ላይ በኢትዮጵያ ውስጥ የፈጸመው ግፍ ማንም አልፈጸመም። ይሄን ለማስተባበል የምትሞክር ቄስ ሆንክ፣ ጳጳስ ሆንክ፣ ምናምን ሆንክ፣ ምናምን ሆንክ፣ trust ምንም ይቀራል ከእናንተ ጋር ትግል ይቀራል። ከአማራ ህዝብ የህልውና ትግል ጋር ቆሞ ማንም ኢትዮጵያን አድኖ የአማራ ህዝብ ከማንም ጋር ሳይገፋፋ በእኩልነት በክብር የሚኖርባት ኢትዮጵያ እንድትኖር ይፈልጋል። ከማንም በላይ ለመሄድ አይፈልግም። ዘር ማጥፋት ስለታወጀበት ግን 4 ኪሎ ይመጣል። እንመጣለን እንመጣለን የሚልህ ይሄ ግፍ ብሶት የበዛበት ኃይል እመጣለሁ የሚልህ እንደ አብይ አህመድ ያለው ወንጀለኛን ተጠያቂ ለማድረግና ለፈሰሰው ደም ፍትህ ለመጠየቅ በማንም ላይ የበላይ ሆኖ ለመጫን አይደለም። ይህንን ያደረገ ጊዜ ይህንን ለማድረግ ፍላጎት ያለው ካለ የገዛ ልጆቹ ይታገሉታል። ለሰንደቅ ዓላማ ለሀገሪቷ ቆመዋል። ሀገር ለመበተን ሀገር ለመስራት እንደዚህ አይደለም። በአባቶቹ ሀገር ተከብሮ የሚኖርባት ሀገር እንድትኖር ይፈልጋል። ይሄ እስካልሆነ ድረስ ግን ፍትህ አረጋግጦ ተጠያቂነት አድርጎ ጠላቶቹን አሸንፎ አንገቱን ቀና ያደርጋል።
እሺ፣ ይህንን ሰው የተሰማ ነው ብዬ በማሰብ ልቀጥልና ይህንን ሰው በዚህ ንግግሩ ተነስታችሁ ከዚህ ሰው ጎን ቆማችሁ ብዙ ነገር ያደረጋችሁ ሰዎች ዛሬ ለምን አልጠየቃችሁት? ዛሬ ለምንድን ነው የማትጠይቁት ይህን ሰውዬ? ከሀብታሙ አያሌው ጋር ብዙ ሰዎች ተጣላን የሚሉት በገንዘብ ነው። I think አሁንም ኔትወርኬ እየበጠበጠ እንደሆነ ነው የተወዛወዘ ያለው። እንዳልኳችሁ ነው እንግዲህ ቢቆራረጥም ዞሮ ሌላ ነገር ማድረግ አማራጭ ስለሌለ በዙ ነው የምንቀጥለው። ምንም ይባል ምንም ማለት ነው።
ቀን በሐሰት የሰው ስም ሙሉ ቀን በሐሰት የሰው ስም የሚያጠፋን ሰው እንደ አፈ ጉባኤ ተወካይ አድርጎ legitimate ከሰጠ በኋላ እሱ የወከለው ሰው የሁሉንም ስብዕና እንዲያቆሽሽ ተፈቅዶለታል። ሙሉ ቀን በሐሰት የሰው ስም የሚያጠፋን ሰው እንደ አፈ ጉባኤ ተወካይ አድርጎ legitimate ከሰጠ በኋላ እሱ የወከለው ሰው የሁሉንም ስብዕና እንዲያቆሽሽ ተፈቅዶለታል። ስለ ሞራል ወጥቶ የመናገር መብት አለው። እውነት ለመናገር ከላይ እስከታች እያንዳንዱ ራሱን ጨምሮ የፋኖ አመራሮችን ሲያጨቀይ ለሚውል ሰው እንደ ተወካይ እውቅና ሰጥቻለሁ ብሎ እየወጣ ቲክቶክ ላይ የሚያወራ መሪ እኔ ምን ብዬ ነው መሪ? ሌላውን እንዲያቦካ ይሁንታ ይሰጥና እኔን አትናገሩኝ ይላል። አንተ የላከው ሌላውን እንዲያቦካ ካረግ እኛ የሞራል የበላይነት ስላለን እንጂ በልኩ መሄድ እንችልበታለን። ግን አንድ ነገር እዚሁ ላረጋግጥ፣ ማንም ጋር ተአምር ቢመጣ ተሳዳቢ ምልክ ሰው አይደለም፣ በጓሮ የምመሳጠር ሰው አይደለም። ባደርግ እንደዚህ አልናገርም። ምክንያቱም እኔን ስደብ ብለኛል ብሎ ነገ ይመጣል።
ሀብታሙ አያሌው አልፈራም አለ። አንዳንዱ ሚዲያ ላይ ወጥቶ ስለተናገረ ደፋር ነኝ ብሎ ያስባል። እኔ ይህንን አድርጌ ቢሆን ነገ አልመጣም ነበር፣ እኔ ሰው አልፈራም ሲል ነው የተደመጠው። ጀግና ፍርሃትን ያሸንፋል። በፍርሃት ላይ
Memory ይሆን እንዲህ ይላል። ምክንያቱም ትናንት የበደሉ፣ ትናንት ሲገሉ፣ ትናንት ከስርዓቱ ጋር ብዙ ሲያደርጉ የነበሩ የኪነ ጥበብ ሰዎች ዛሬ መጥተዋል። ምንም እንዳላደረገ ሰው ተቀብሏቸው። አየህ፣ እነዚህም የሚቀጥሉት ለምን መሰለህ? እነዛን አይተዋላ ምንም እንዳሉ ገባ። በህዝቡ ተቀባይነት አላቸው። ምንም የተነኩት ነገር የለም። የዘረፉትን ነገር የተቀሙት ነገር የለም። ሰው አልገለበጣቸው፣ አልገላበጣቸው፣ ሰው አልሰደባቸው። ይልቅ አንተ ትሰደባለህ፣ አንተ እውነት በመናገር። ስለዚህ እነሱን ያዩ ሰዎች ምንድን ነው የሚያደርጉት መሰለህ? ምንድን ነው ነገ እኮ ሲገለበጥ ቲሸርት ትቀይርና ትወጣለህ። ለምሳሌ ቅድም ስሙን ያነሳው ቴዲ ተሾመ፣ እኔ የቅርብ ጓደኛዬ ግን ከሀገር አይበልጥም ቴዲ ተሾመ። በወያኔ ጊዜ በነእላዊ ዮሴፍ አማካኝነት ስብሰባ ማዕከል ውስጥ ቲያትር ቤት፣ ሲኒማ ቤት እንዲገነባ የተሰጠው ልጅ ነው። ለነበረከት ስምኦን ቀይ ሽብርን በተመለከተ ለእነሱን ለማስደሰት ፊልም የሰራ ልጅ ነው። አልማ የሚባል የአማራ ድርጅት አለ። በአማራ ክልል በጎንደር በምናምን ሲኒማ ቤቶች እንዲሰጠው የተደረገ ልጅ ነው። ይሄ ልጅ እኮ ከእነሱ ጋር ተጠቀመ ተጠቀመና መጣ። ከዛ ጓደኛውን አገኘው፣ በሻሻ አብረው የነበሩ ጓደኛሞችን አገኘ። አሁን ጠቅላይ ሚኒስትር ሆነለት ሲሆን በአንድ ደብዳቤ እኮ ጊዮን ነው የተሰጠው። ጊዮን ጋርደን ብሎ ሰርቷል። በጊዮን ስም ያንን ሁሉ ቦታ ስፍራ።
እሺ፣ እንግዲህ ጋሽ ሽመልስ ጆሮ እና ሀብታሙ አያሌው በጠቅላላው ጉባለች ኢትዮጵያ የሚሞግታችሁ ጽንፈኞች፣ ዘረኞች፣ ስሜት የሚያጠቃችሁ፣ በዘረኝነት በጎጠኝነት የጠፋችሁ፣ የጥላትን አጀንዳ አብዝታችሁ ተሸክማችሁ ከውስጥ እስከ ውጭ የምታገሱና የምታቀረሹ ሰዎች እናንተ ያላችሁበት ነገር የምታወሩትን ነገር ለማሳካት አይበቃም ነው። ሂደታችሁ፣ ንግግራችሁ፣ ስሜታችሁና ማንኛውም ድርጊታችሁ የምታወሩትን፣ የምትዘክሩትን፣ የምትበሳጩበትን ጥፋት እጅግ አብዝቶ እጥፍ፣ ሁለት እጥፍ፣ ሶስት እጥፍ በሚባል ደረጃ ለመፈጸም የሚያስችል ዝግጅትና ንግግር ነው እንጂ የምታደርጉት እናንተ የለፈለፋችሁትን ችግር ለመፍታት የሚችል ወይም የመፍትሄ ሀሳብን የሚጠቁም ምንም ነገር የለውም ነው። ዘረኛ ጎጠኛ የሆናችሁ በተለይ በዚህ በሶስቱ ክልል ላይ ያላችሁና በእብደት ያላችሁ ሰዎች ጭራሽ ካለው ስርዓተ መንግስት ጋር እኔ ለመገምገም አልሄድኩም እኮ፣ ወደዛ ቤት አልደረስኩም። እንደውም እንድደግፈው የሚያደርገኝ የእናንተ የአውሬነት ባህሪና በችግር ላይ የበቀላችሁ መነሻና መድረሻችሁን የማትለዩ ግብዝነት በተሞላው ማንነት ውስጥ ሆናችሁ even ዛሬ አለን ካልን እንኳን ያለንበት ችግር ውስጥ ነው ካልን እንኳን ይህንን ወደ ባሰ ችግር የሚቀይር ወደ ባሰ መከራ የሚቀይር ንግግርና ስብስብ ነው የምትፈጥሩት እንጂ መንግስትን ለመሞገት መንግስት ይሄን አድርጓል ምናምን ለማለት እኮ የሚያስችል ቅድመ ሁኔታ የለውም እናንተ ውስጥ። እና ሽመልስ አበራ ጆሮ እና ቴዲን መሆን ነው የፈለግከው። ብዙ ሰዎች ከኔ ጋር እንዳልኳቸው የመጠየቅ አይነት ልምድ ከድሮ ጀምሮ አለኝ እና ቤት ኪራይ ችግር ያለበት ሰው አለ። እኔ የኔን ችግር ብነግራችሁ እኮ just ይሄ ሚዲያ የእናንተ ነው ብያችኋለሁ። የአንድ ሰው የአንድ ግለሰብ ችግር የሚዘከርበታል። ሀገር እንድትሻገር ካልቻልኩ ወይም ካልሰራው ችግሬ ይቀጥላል። የእኔ ችግር ተፈታ እኳ ቢባል ሌሎች ህዝቦችን ችግር ውስጥ ከቶ ነው። ያ ማለት ችግሩ ባሰበት እንጂ አልተፈታም ማለት ነው። ብዙ ሰዎች ከራስ በላይ አይነት እሳቤ አላቸው። እውነቴን ነው የምላችሁ፣ እንደ ኢትዮጵያዊ ታላቅነታችሁ፣ እንደ ትልቅነታችሁ፣ እንደ ሰው ልጅ ሁኑና አስቡ። የእናንተ ደስታ የሚቀዳው ከሌሎች ነው። የእናንተ መጥገብ፣ የእናንተ ማንኛውም satisfaction የሚቀዳው የሚገኘው ከሌሎች ነው። ከራሱ ሰው እስኪ ይሞክረው። ራሳችን ላይ ላቦራቶሪ መስራት እንችላለን።
እስኪ ሰው ራሱን በራሱ ያስደስት። የተራበ ስታበሉ ያ ሰው በመብላቱ ደስ ሲለው እጅግ በጣም እጥፍ ድርብ የሆነ ደስታ ታገኛላችሁ። ሰዎች ሰላም እንዲሆኑ እርቅ ካደረጋችሁ፣ የሚያቃርኑ ሀሳቦችን አስወገዳችሁ፣ የሚያፋቅሩ የሚያገናኙ ነገሮችን ከተናገራችሁ፣ ከሰራችሁ፣ ሀቅ እንዲወደድና ሲታሰቡም ሆነ ሲደረጉ የሚያማምሩ ሰላም የሚሰጡ ድርጊቶችን የፈጸማችሁ እንደሆነ እጥፍ ድርብ እናንተ ትደሰታላችሁ፣ ሰላም ታገኛላችሁ፣ ጤነኛ ትሆናላችሁ። ሞክሩት። ይህ ስለሺ ስለተናገሩ አይደለም፣ እኔ ራሴ የሞከርኩትን ነው የምነግራችሁ። ነገር ግን በተለይ ብሔርተኛ ብለው ሰዎች ሲጠሩ የማየው የመጨረሻ አውሬዎች፣ ለራሳቸውም ቢሆን የማይራሩ፣ የበከቱ፣ በሆነ ነገር demoralized የሆኑ፣ ሰብዕናቸው የተጓደለባቸው፣ ስነ ልቦናቸው የተጎሳቆለ፣ በበቀል ውስጥ አልፈው ያረኩ ደም መጣጮች ናቸው። ሳጠሯቸው የብሔር ወኪል ነኝ የሚሉ ሰዎችን check አድርጓቸው። አማራ አማራ የሚል እንደዛ ሰው የተረገመ ሰው የለም። ኦሮሞ ኦሮሞ የሚል እንደዛ ሰው የተረገመ እርካታ ቢስ ሰው የለም። ትግሬ ትግሬ የሚል ሰው እንደሱ አውሬ የሆነ ሰው የለም። ሞክሩት። የለም። ከእናት ከአባቱ ጋር አይዋደድም። ከሚስቱ ጋር አይዋደድም። ከልጆቹ ጋር አይዋደድም። ከራሱ ጋር ራሱ አይስማማም። ደም ያሰከረው፣ ሰብዕናው እጅግ ሊጠገን በማይችል መልኩ የተሰባበረበት ማንነት የገነባ ሰው ነው። እኔ የማውቃቸው ሰዎች ያንን ነው የሚመስሉት። በምንም አይነት መልኩ ጠግናችሁ ሰው ልታደርጓቸው የማትችሉ ሰዎች ብሔርተኛና ጎጠኛ ሆነውላችሁ ነው የሚጠቅሱት ነገር በሙሉ ሊያረክሱት እንጂ ሊጠግኑት እንዳይመስላችሁ። ሲፈልጉ እኔ ፓስተር ነኝ፣ እኔ ቄስ ነኝ፣ እኔ ጳጳስ ነኝ ይሏቸዋል። እኔ ሸህ ነኝ፣ እኔ ቃልቻ ነኝ ብለው ይመጣሉ። በማይችሉት እኮ ነው። ምንድን ነው እሱ ብላችሁ ብትጠይቁ ሽመልስ ጆሮ ስታዩ የቴዲን ስኬታማ መሆን ነው እየነገረን ያለው ወይስ ያለውን አስተዳደር? ሀብታሙ አያሌው ያቺ ሆዷ እንደዚህ ሆነች እንደዛ ሆነች ብሎ ጸያፍ የሆነ ንግግር ሲናገር ነበር። በዚህ ንግግሩ ሀብታሙን እኔ ስለካው ሀብታሙ ይህን በማለቱ ብዙ ገንዘብ አግኝቶ ሊሆን ይችላል፣ ብዙ እውቅና አግኝቶ ሊሆን ይችላል። ነገር ግን ሀብታሙን ተከትላችሁ ያጨበጨባችሁ ሰዎች ስለምንተዋወቅ መረጃ ቲቪን 360 ምናምን የሚባለው ላይ በጣም ብዙ ልጆች አሉ። አልተረፉም እንጂ ቢተርፉ ደስ ይለኝ ነበር። ፈጣሪ ይመስገን ልክ ልካቸውን በአይናቸው፣ በአንደበታቸው፣ በምናቸው በሰበሰቡት ቆሻሻ ነገር የሚገባቸውን የተከፈሉ ሰዎች አሉ። የሚገባቸው ተነግሯቸዋል። እኔ ራሴ የነገርኳቸው ግን ዛሬ ድረስ ይህን ሰው ቢያገኙት ጠብሰው ሁሉ እንትን ሊሉት ይችላሉ። የተረፉት ማለት ነው። ልካቸውን ያገኙት ልካቸውን አግኝተዋል። ዛሬ ስልክ ማውራት አይችሉም። የሀብታሙ አያሌው ጭፍሮች ከኔ ጋር ሲገጥሙ የነበሩ ሰዎች ዛሬ ያለ ሰዓት ሽንት ቤት አይወጡም። ስልክ እንደፈለጉ ማውራት አይችሉም። አዳናቸው እና ሽመልስ ጀሮም ይሄ ሰው ወለጋ እንደዛ እንደዛ ካለ ዛሬ ጎጃም ሄዱ መሄድ፣ ዛሬ እንትን ላይ ፈረስ ቤት ላይ ያለውን ነገር ማየት፣ ሲነሳ ሆዷ ተቀደደ እንደዚህ እየተባለ ልክ ያሳደገውን የወያኔ የኢህአዴግ አባል ያደረኩት እያለ ኤርሚያስ የተናገረው ልክ የህወሓትን ውርስ መውረሱንና ያ ትርክቱ አያባራም። ጥያቄ እንዳይኖር ላይ በላዩ እየተወራለት ሄዶ ኦህዴድን አብይን እንደዚህ ይላል። ይህ ሰውዬ ከኢህአዴግ ጋር ይሰራ ከነበረ ከአብይ ጋር ምን አሰራ? ኢህአዴግ ሆኖ ኢህአዴግን ሲቃወም ነበር። እኔና እናንተም ይህንን ሰውና መሰሎቹን እንወዳቸው የነበረው በዛን ጊዜ የደረሰብንን መከራ ያው ይጋሩልናል፣ ከዛ መከራ ያወጡናል ብለን ነው። ግን እነዛ ሰዎች እንደዚህ እየቀየሩ የሚመጡበትን mechanism ሁሉ ነው የሚነግሩን። በዛ የሚባል በዚህ አንድ ሁለት እያልን ብንሄድ እነዚህ የሚጮሁ ሰዎች ያ መቃወም ምን ማለት እንደ ቢዝነስ፣ እንደ ስራ መደብ ወይም እንደ ስራ ድርሻ የሆነ ነገር ወስደው የገቢ ምንጭ ማግኛቸው ሰው ልምዳቸው። ከዛ ውጡ ብንላቸው አይወጡም። እኔና እናንተ ግን እነዚህ ሰዎች በተናገሩት፣ እነዚህ ሰዎች ባሴሩት፣ እነዚህ ሰዎች በሆነ በሸረቡት ክፉ አሻጥር ብዙ ጉዳት ደርሶብናል። ነገ እነዚህና መሰል ሰዎች እንዳይጎዱን እንጠንቀቅ። እከሌ ይጠየቃል፣ እከሌ ይጠየቃል። ማን እንደተጠየቀ እንዲያው በዛ የሚባል በዚህ እነዚህ ሰዎች ዛሬ መጠው ሲናገሩ በየትኛውም አግባብ አሁን ያለው ስርዓት ምናልባት በአሁኑ ጥጋባችን፣ በአሁኑ ጋጠወጥነታችን፣ በአሁኑ አስተውሎት በጎደለው የስሜት መነዳትና የህወሓታዊ በሽታ ውርሳችንን አራግፈን ባለመንቃታችን ሰው ሆነን ኢትዮጵያዊ ሆነን አብረን ቆመን ጠላት ከሰራብን የጥፋት ጉድጓድ ወጥተን ኢትዮጵያን ከፍ ከፍ አድርገን አብረን በህብረት የሀገራችን ባለቤት ሆነን መቀጠል እስካልቻልን ድረስ ወይም ካልቻልን በስተቀር፣ በዚህ አመላችን ከቀጠልን፣ ይህን መንግስት አመሉን ካልቀየርነው በስተቀር በምንም አይነት መልኩ ከህወሓት ይሻላል። አዲስ አበባ ላይ 97 እና ከዛ በፊት የነበረውን ድባብ ወይም ከ2007 ወደኋላ run up አድርጉና እስከ 97ም ከዛ በፊትም የፈለጋችሁት ጋር ውሰዱ። አዲስ አበባ ላይ በታክሲ የሚሆን በምን አየሩ ምን ይመስል እንደነበረ፣ ምን ያህል ከባድ፣ ምን ያህል አስቀያሚ አየር ንብረት እንደነበረ፣ ሰው በቁሙ ታፍኖ የሚቃጥትበት ከተማ እንደነበረ check አርጉ። ዛሬ እንደፈለጋችሁ ታወራላችሁ። ሌላው ቀርቶ እዚህ ወደ ላምበረት ኮተቤ መሄጃው የእስራኤል ኤምባሲ ላይ እኮ በእስራኤል ኤምባሲ side በኩል አትሄዱም ነበር። እንኳን 4 ኪሎ ላይ በ4 ኪሎ ወደ አጥሩ ጠጋ ብላችሁ ልትሄዱ፣ 4 ኪሎ አካባቢ እኮ ዛሬ ትራፊኮች ሁሉ አሉ። ትራፊኮች ያስቆማሉ። ዛሬ ያለው freedom፣ ያለው የመናገር አቅም እኛ በምንም አይነት መልኩ አልኳችሁ ማሳደግ ከቻልን ደግሞ ከዛ በላይ ያድግ ነበር። ግን እኛ ወደኋላ እየጎተትን ነፃነት እያስጠላን የሄድንበት አይነት ሁነት አለ። የማውቃቸው መረጃ ላይ ምናምን የሚሰሩ አንዳንድ ሰዎች ነበሩ። ሀብታሙ አያሌውንና ኤርሚያስንም ሆነ መሳይ መኮንንን ኢሳት ላይ ነበሩ የሚባሉ ሰዎችን ለማድመጥ ሲባል ዲሽ አዙረው ብዙ ዋጋ የከፈሉ ልጆችን አውቃለሁ። የደህንነት ቢሮ ይባል የነበረው ስልጣን አስከባሪ ነበር። መንግስትን እንደ መንግስት ተቀብለን የእኛን ግዴታ ተወጠን የእሱን ግዴታ ካልተወጣ፣ አብረን ቆመን መሞገት የማንችል ከሆነ መንግስት የራሱን ክብር ብቻ የሚጠብቅበት ህወሓታዊ የሚመስል የደህንነት ቢሮ ያቋቁማል። የሚፈልገውን እያሰረ እየገደለ የራሱን የስልጣን ደህንነት ብቻ የሚያስጠብቅ ተቋም ይሆናል የደህንነት ቢሮ። በዛን ጊዜ የነበረው እንደዛ ነበር። ለህዝብ ደህንነት ነው። የደህንነት ቢሮ ማለት security ው የሀገረ መንግስትና የሀገር የህዝብ ነው። ህዝቡ ደህና ካልሆነ መንግስት አይኖርም። መንግስት ደህና ካልሆነ ህዝቡ ደህና አይሆንም። So ሁለቱም ደህንነታቸው የተጠበቀና ያንን ደህንነታቸውን የሚያሰጋ ነገርን ቀድሞ የሚጠርጉበት እጅና ጓንት ሆኖ የሚሰሩበትን አይነት አግባብ የሚዘረጋ ነው ትክክለኛው ትርጓሜ። በኢህአዴግ ጊዜ ግን አሁን ያልናቸው ሰዎች ናቸው። እኛን መስለው የእኛን ስስ፣ የእኛን ችግር፣ የእኛን ደካማ ጎን ሁሉ እየፈለፈሉ እዛ ያቃጥራሉ። እነዛው ወዳጅ መስለን እኛ ደግሞ እያቀረብን አንድ ሚስጥር አንደብቃቸውም። በዛ መልኩ ሲገሉን የኖሩ ሰዎች ናቸው። አይበቃቸውም? ሀብታሙ አያሌውን የእናንተን ማባላቱን አይበቃው? መሳይ መኮንን ይሄ ምናላቸው ስማቸው ምናምን ምናምን የሚባሉትን ውሰዷቸው። አይበቃቸውም? መቼ ነው የሚበቃቸው? እንትና አዲስ ሰው መጣ እንዴ? እስክንድር ነጋ አይበቃው? ይሄ ዘመነ ካሴ አይበቃው? ዘመድኩን ምናምን የሚባለው ልጅ አይበቃው? አይበቃቸውም ወይ? ጭራሽ አበበ በላው ነው የአዝማሪውና ይሄ ደግሞ ሽመልስ ጆሮ ገብተው እንዲህ ነው የሚቦካው። እና ተውኔት ማስመሰል ነው። የተሰጠውን ገጸ ባህሪ በ act ም ሆነ በድርጊት በተሰጠው መቼት ወይም ቦታና ጊዜ መሰረት ማለት ነው። ያንን በትክክል act ማድረግ ነው። እና ሽመልስ ማን ነው እየተወነ ያለው? ሽመልስ መቼም ራሱን አይደለም፣ ማስመሰልን የተለማመደ ሰው ነው። አበበ በለው አካል ሽርሽር በምንሽር እያለ ዝፈን ያላችሁትን መዝፈን ነው። እዛ የወደቀውን ለከፈለው ሁሉ የሚያቅራራ የሚፈክር ሰው ነው። ለከፈለው ሁሉ የሚፈክር አዝማሪ እንዴት ነው ሀገረ መንግስትን ኃላፊነት የሚጠይቅ እስከ ህይወት መስዋዕት ድረስ የሚሰጥን ነገር፣ የሰዎችን እልቂት፣ የትውልድን መምከን፣ የስልጣኔን ጉስቁልና እንዲፈጠር የሚያደርግ ልማት ምናምን ምናምን ሀገረ መንግስትን የሚነቀንቅ ድርጊት ውስጥ ገብቶ እንዲፈተፍት ማድረግ ነውር አይደለም ወይ? እንደ ፖለቲካ ውስጥ አበበ በለውን አስገብቶ ከዛ ደግሞ መስማት፣ እሱ ጨንቆት ገባ ቢባል የሚሰማውና ዳንኪራ የሚመታው ሰው ማፈር አይገባውም ወይ የሚል መከራከሪያ ነገር አለ። እነሱ እስከዛ ድረስ ቢሄዱና ዲያቆኑም ያፈረሰው ዲያቆንም ምናምን ስርዓተ ቤተክርስቲያን ላይ ያስተጓጎለውና ፈጣሪውን ያልፈራ በነውር የሄደ ሰው ዛሬ ፖለቲካ ውስጥ ገብቶ ሲፈተፍት ብናየው ብዙም ላይገርመን ሁሉ ይችላል። ግን እስከ መቼ ነው ይሄ ነገር የሚቀጥለው? ምናልባት ሰዓት አንዳንድ ጋራ ላይ የተሰማ ከሆነ እስኪ እንቀጥል። ሰው ምንድን ነው የሚሉት?
የኢትዮጵያ መሪዎች እስከ ኃይለማርያም ደሳለኝ እስከምንመጣበት ጊዜ ድረስ በዘመናዊ ትምህርት ኢትዮጵያን መርተዋል የምንላቸው አካላት መለስ 12ኛ ክፍል አልጨረሰም አይደለም። በጊዜው አቋርጦ ትግል ሄደ። በትግል ውስጥ ምናምን ቆየ፣ መጣ፣ መሪ ሆነ። ከዛ በኋላ እንደገና ትምህርት ተምሮ ነበር።
እንግዲህ ይሄ ልጅ የወሸራ ትምህርት ተምሮ ነው መሰለኝ እዚህ 360 የገባው። የወሸራ ትምህርት፣ ቄስ ትምህርት ምናምን የወሸራ ትምህርት ቤት ተምሮ ነው እንጂ ደህና ትምህርት ቤት በ normal ትምህርት ቤት ሄዶ ስለመለስ ስብዕና ስለመለስ የትምህርት background እዚህ ድረስ ይወርዳል ተብሎ ሀብታሙ ማንም አይገምተውም። የወሸራ ትምህርት ቤት እስካልተማረ ድረስ ሌላ ምክንያት ሊኖረው አይችልም። ሀብታሙ፣ ዲያቆን ሀብታሙ። ሌላ ግን ሰሞኑ ትናንት መሳቂያ የነበረው የትግራይ ተወላጆች
ስለ ትምህርት ብዙ ጊዜ ስለ ትምህርት ብዙ ሰዎች ያወራሉ አይደል? የእናንተ መማር ነው እኮ ዋናው። እናንተ የቄስ ተማሪዎች ከሆናችሁ በቄስ ትምህርታችሁ ላይ በቃ ምናምን ዶክተር አብይን የምትበልጡት ያለሁም በማለት እና ች 6 ግ 6 ኝ 6 በማለት አለ። እኔ እንዳልኳችሁ ነው። የሚያደናግር እውነቱንና ውሸቱን ለመለየት በጣም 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 የሚያምታታ አይነት ነገር የያዙ ፖለቲከኞች፣ አክቲቪስቶች፣ ጋዜጠኞች አይደሉም ያሉት በእኛ ሀገር። የእኛ መደነጋገር፣ የእኛ ራሳችን ለማግኘት የምናደርገው ጥረት አለመኖር፣ ነገሮችን የመመርመርና ያለመመርመር እንደዛ አይነት የልምድ ክፍተት መኖሩ እንጂ አሁን ያሉ ሰዎች ያን ያክል ብቁ ሆነው አይደለም። Choose ጥያቄ ሲጠየቅ ወይም ምርጫ ጥያቄ ስታወጡ መምህራን የሆናችሁ ሰዎች ታውቁታላችሁ። አራት ምርጫዎችን ብታዘጋጁ ሁለቱ በፍጹም አይገናኙም። ሁለቱ ግን ለመለየት በጣም ማስተዋል ይጠይቃል። ሁለቱ ከአራቱ ሁለቱ በፍጹም የማይገናኝ፣ ሁለቱ ግን ለመለየት እጅግ ተቀራራቢነት እና ተወራራሽነት ያለው ነገር ነው ያለው። እና አብይን የሚተቸው ሰው ማን ነው? አበበ በለው፣ አበበ ገላው፣ ሽመልስ ጀሮ፣ ሀብታሙ አያሌው ማን ነው? መጽሐፍ ማሳተም ለምሳሌ ኤርሚያስ መጽሐፍ አሳተምኩ ይላል። እንተና ጀዋር መጽሐፍ አሳተም። ምን አይነት መጽሐፍ? ይሄ እንተና ሐውልትን ምናምን ያሰሩ ሰዎች ሁሉ መጽሐፍ ታሳትማሉ። ምን አይነት መጽሐፍ የሚለውን እያስተዋልን ነው ወይ? ምንድን ነው እያስቀመጡልን ያሉት? እንደዚህ አይነት ፊልሞች ሽመልስ ጀሮ፣ አበራ ጀሮም ቢሆን ክፋትና መጠፋፋትን እንዳይጠፋ አድርጎ ለማስቀመጥ ሲባል ጠላቶቻችን የሚያደርጉት አንዳንድ ነገሮች ይኖራሉና በዛ አይነት ስሜት ነው። ግን ዶክተር አብይን አልተማረም የምትሉ ሰዎች መማር አለመማሩን በምንድን ነው የለካችሁት? እናንተ መጀመሪያ ሳትማሩ በምን ከእናንተ ጋር ይገጥማል? መሸለሙ ሁሉ እኮ የነደዳችሁ የእናንተን ግብዝነትና የእናንተን ድንቁርና አይታችሁ ነው። ተማር አልተማረ የሚባለው የሚለካው በምንድን ነው? እኔ አሁን ፕሮፌሰር ነኝ ብላችሁ ሊያንሰኝ ይችላል። ፕሮፌሰር ሊበዛብኝ ይችላል። ሰዎች የሰጡት ነው። እኔ ሰዎች የሰጡት ነገር አይደንቀኝም። ፕሮፌሰር ብትሉ ምናምን ምናምን ቢባል ያ የሰዎች ያመኑበት ነው እንጂ ፈጣሪ ያመነውን ነው የሚፈልገው። እና ግን ዝም ብሎ ያ ስም ስለተሰጠኝ በቃ ሆናለሁ ማለት ነው። ስላልሆንኩስ ደግሞ አይደለሁም ማለት ነው። Just በፍሬያችን ብንለካ የሚል ነገር አለ።
ፕሮፌሰር ፍቅሬ ለሜሳ የጅማ ዩኒቨርሲቲ ፕሬዝዳንት፣ የተከበራችሁ የሴኔት አባላት፣ ክቡር ዶክተር ምህረት ደበበ የማይንድሴት CEO እና motivational ተናጋሪ፣ ዶክተር ማርቆስ ፈለቀ፣ እንዲሁም ሚስት ሆናችሁ ተጨማሪ የእናትነት ኃላፊነት በመውሰድ ባሎቻችሁን ያስመረቃችሁ ጀግኖች ሚስቶች፣ እንዲሁም ባል ሆናችሁ ተጨማሪ ኃላፊነት በመውሰድ ሚስቶቻችሁን ያስመረቃችሁ ትጉ ባሎች እና ቤተሰቦች እንኳን ደስ ያላችሁ ለማለት እፈልጋለሁ። በ post graduate ደረጃ የሚደረገው ምረቃ ከሌላው የምረቃ ስነ ስርዓት የተለየ ባህሪ አለው። ይህም ባህሪው ሰዎች እየሰሩ፣ ቤተሰብ እያስተዳደሩ፣ ለማደግ ለመለወጥ ራሳቸው ወስነው ኑሯቸውን በከፍተኛ የኃላፊነት ስሜት ገትተው የሚማሩ በመሆናቸው የዛሬ ተመራቂዎች በተለየ ሁኔታ ምስጋናም ክብርም ይገባቸዋል። በመጀመሪያ ዲግሪ የምናደርገው ምርቃት ብዙ information በመሰብሰብ የምናገኘው ዲግሪ ነው። ብዙ information የሰማ፣ ብዙ information ያነበበ ሰው ለማንበቡ information ለመሰብሰቡ ማስረጃ የሚሆን የመጀመሪያ ዲግሪ ይወስዳል። ሁለተኛ ዲግሪ ተመራቂዎች ግን information ከመሰብሰብ አልፈው የመተንተን ብቃት ያሳድጋል። የተለያዩ ሰዎች የጻፏቸውን ጽሁፎች እንዲህ ማለት አልተገባውም፣ እንዲያ ቢል ይሻል ነበር እያሉ ወደ መተንተን፣ ወደ ሁለተኛው ደረጃ የእውቀት ፍልስፍና የሚያስገባ ዲግሪ ነው። ይህ ዲግሪ ሀገራችን 30 ሚሊዮን ተማሪዎች በአሁን ሰዓት ከ KG ጀምሮ እስከ ዩኒቨርሲቲ ስለሚማሩ እነዚህን በማስተማር፣ በመምከር፣ በመግራት የኢትዮጵያን transformation በማረጋገጥ ረገድ መሪ ሚና የሚጫወት የትምህርት ደረጃ ስለሆነ መመረቅ ብቻ ሳይሆን ድርብ ኃላፊነት እንዳለባችሁ፣ በልጦ በመገኘት ተግቶ ሩጦ ፍሬያማ በሚሆንበት በዚህ ዘመን እውቀት የሁሉ ነገር ምንጭ ሆኖ ማህበረሰብን እንደሚያሸጋግር አውቃችሁ ከመንግስት ተቋማት መጥታችሁም ቢሆን ከግል የዚህን አገር ሁለንተናዊ ለውጥ የማረጋገጥ ከፍተኛ ኃላፊነት እንዳለባችሁ ላሳስባችሁ እወዳለሁ።
ይህንን ጀርመን እንግዲህ ጀርመን ABH campus ነው graduation ceremony ላይ እንትን ጅማ እንትን ላይ ማለት ነው። ማናቸው ዶክተር ምህረት ደበበን እና ሌሎችን መጠየቅም ለእንደዚህ አይነት መረጃዎች ይጠቅሟቸው ይሆናል። አልተማረም ተማረ በሚለው በሚናገሩት ነገር እኛ እናምናቸዋለን። ምንም ይባል ምንም አጠገባቸው እንደማትደርሱ ሁሉ እናውቃለን ማለት ነው።
ከዚህ በላይ ውርደት ምን አለ? ከዚህ በላይ ወራዳነት ምን አለ? የተማረከን ምርኮኛ ተደራድሮ ከመሸጥ የበለጠ ምርኮ ምን አለ?
በየቀኑ ማለት ነው። አንተ አላዝን።
ፋኖቹ አመራሮች ባህር ዳር ቤት መስራት፣ አዲስ አበባ ቤት መስራት፣ እንጂባራ ባለሀብቶች ገንዘብ በባንክ የሚያስገቡላችሁ ቤተሰቦቻችሁን የሚጦሩላችሁ የሉም።
ይላል እከሌ የሚባል ፋኖ፣ ሌላ የሆነ ፋኖ ምናምን ትላለህ።
ታምኑ ባታምኑ እንደ ዘመነ ካሴ ያሳዘነኝ ፍጡር የለም።
ተቀባይነትህን አውርደህ እዛ መንደር ውስጥ ወሽቀህ የሚሰማ የለም።
የጎጃም ፋኖች እጅ እግራቸው
ማክሲመም የገዛ ወንድምህን ስም ለማጥፋት ነው የምትመጣው።
በደመቀ መኮንን ኔትወርክ፣ በተመስገን ጥሩነህ ኔትወርክ።
ምን እያሳየህ ነው ጀዋር? መምጣት በፈለገበት ጊዜ መምጣት እንደሚችል እያሳየህ ነው።
ጎጃም ከአምስት ሴቶች አራቱ ጥቁር የለበሰ ነው። አዎ ሰው ተፈጅቷል። ከቤቱ ሰው ያልሞተበት የለም። እንዲህ የሆነ የፋኖቹ አመራሮች ባህር ዳር ቤት መስራት፣ አዲስ አበባ ቤት መስራት፣ ፍየልና በጋቸውን ቁርጣቸውን እየበሉ
ምንድን ለማድረግ ነበር ዘመድኩንና መሰሎቹ መጀመሪያ ላይ አጨብጭበው ዳንኪራ መጥተው ያስጀመሩት? አይደለም ልቅሶ ሞቶባቸው ከአምስቱ አራቱ ከምናምኑ እንደዚህ የሚሉት ምን እንዲሆን ነበር የሰሩት? መጀመሪያ ጭራሽ ሰው እንዲጠፋ አይደል የሰሩት? ምንድን ነው ሲደግሱ የነበረው? በዚህ ልክ እኮ ነው ትናንት ያወሩትን ይዘን እንደማንተቻቸው ያውቃሉ። ለዛ ነው ማንም አፉ እንደተከፈተለት የሚበጠረቀው። ለዛ ነው ትናንትና ኃላፊነት ቢኖር ኖሮ፣ ትናንትና ተጠያቂና ጠያቂና ተጠያቂን መርህና መሰረት ያለው ድርጊት ጀምረን ቢሆን ኖሮ መርህ የለው መርህ የለው የትኛውና የትኛው ሁሉም እብደቱን የሚወጣበት የጥፋት ሜዳ ነው የተዘጋጀው። ይሄንን የሚያደርገው ጠላት እንጂ ወዳጅ አይደለም ብለን በተደጋጋሚ የማይደንቀኝ መናገር ሁሉ ችዬ ፈልጌ በያገኘሁት መድረክ ስለተናገርኩኝ በዚህ ጉዳይ ላይ ማንም ሰው ልኩን ቢያገኝ አይነደኝ። በወቅቱ መናገር ስለቻልኩ ለመናገርም ከዚህ በላይ አብዝቼ ያወራሁባቸውን የተለያዩ ያገኟቸውን አጋጣሚዎች ሁሉ ስለተጠቀምኩ ማለት ነው። እና አራት ነው እንደዚህ ነው ወይስ አላለቁም ለማለት ነው። ወለጋ ሰው ሞተ ያለውን ወስዶ ፍኖተ ሰላም፣ ደንበጫ፣ ደብረ ኤልያስ፣ ደብረ ማርቆስ፣ ስናን ወረዳ፣ ፈረስ ቤት፣ ደጋዳሞት፣ ከዛ ቲሊሊ እንደዚህ አዲስ ቅዳም እያለ ቢኮሎና ማነው መራዊ፣ ከዛ ማዴት፣ በተለይ ጎጃም፣ ሰሜን ጎጃም አካባቢ ላይ ያለውን ቆሻሻ ስራ ያያያዘው ሰው ወቃሽ ሆኖ ሲመጣ ሁለተኛ ጥፋት፣ በቁስል ላይ እንጨት እንደገና እንደመስደድ። ትናንትና ተው ተረጋጉ እንዳለ ሰው ዛሬ ራሱ እነዚህ ሰዎች የሚያወሩት እኮ ያለቀው አልቆ የደረሰው ኪሳራና ጥፋት እንዳለ ደርሶ ሌላ ነገር እንዲቀጥል አሸነፍ ማለት ያ የተረፈው ሰው እንኳን እስኪሞት ድረስ የሆነ ጥፋት እንዲፈጽም ማበረታታት እንጂ ገላጋይ ሀሳብ ነው። እነዚህ ግን ዛሬ የተናገሩት ከመከራው ሰው ስላልተማረ፣ ሀቅን እና እውነትን የሚኖር ጀግና እነዚህን አፋቸውን ማስያዝ ስላቃተው
መሄድ ትክክል አይደለም። እጋፈጣለሁ፣ እጋፈጣለሁ። እንጂባራ ለምንድን ነው የማትገቡት? እንጂባራ ለምንድን ነው የማትይዙት? እንጂባራ ለምንድን ነው የማትሄዱት? እንጂባራ ለምንድን ነው የማትሄዱት? የእንጂባራ ባለሀብቶች ባህር ዳር ቤት የሰሩላችሁ ሰዎች የላችሁ? የእንጂባራ ባለሀብቶች ገንዘብ በባንክ የሚያስገቡላችሁ ቤተሰቦቻችሁን የሚጦሩላችሁ የሉም? የጎጃም ህዝብ እነዚህ ወታደራዊ አመራሮች የሚባሉት በሚሰሩት ስራ የጎጃም ህዝብ እሳት እየበቀለበት እሳት እየነደደበት ነው። የጎጃም ፋኖች እጅ እግራቸው ሽባ ታስረው ተቀምጠዋል። ታስረው ተቀምጠዋል። ከሰራዊቱ ጋር የሚደዋወሉ መሪዎች አሉ። በስም እመጣብሃለሁ። ደም ፈሷል፣ ህዝብ አልቋል። ጎጃም በፍጥነት ይስተካከል። ስለሞቱት ሲባል መከራ እየበላችሁ ነው፣ መከራ እየገጠማችሁ ነው። ነገር ግን ገና ለገና ነገ ትድኑ አትድኑ ሳታውቁ በደመቀ መኮንን ኔትወርክ፣ በተመስገን ጥሩነህ ኔትወርክ፣ በማንስ ኔትወርክ ውስጥ ተሰግስገ ከዚህ ከደመኛ ጋር ቃል ተጋብተ ይህንን ወራዳ የረከሰ ስራ የምትሰሩ በአስቸኳይ ልታቆሙ ይገባል። ከዚህ በላይ ውርደት ምን አለ? ከዚህ በላይ ወራዳነት ምን አለ? የተማረከን ምርኮኛ ተደራድሮ ከመሸጥ የበለጠ ምርኮ ምን አለ? ከዚህ በፊት ለፖለቲካን የሰራችሁት ተብሎ ከእንጂባራ ከዛ ያስፈታችኋቸውን የወያኔ ወታደሮች በደቡብ ጎንደር አሻግራችሁ፣ ኔትወርኩ ደቡብ ጎንደር ነው። ከዚያ በኋላ በወሎ አሻግራችሁ መቀሌ ሰደዳችሁ። ምናልባትም እነዛ የሄዱት አሁን ታጥቀው አማራን እየወጉ ሊሆን ይችላል። ስለዚህ ጎጃም ውስጥ ያለው ያገነገነ ልክ እንደ ደቡብ ጎንደር እንደ ስኳድ ያገነገነ መመታት አለበት። መመታት ህዝቡን የሚያስጨንቅ የዝንጀሮ ባል አይነት ሆነ እኮ ምንም ከምንም የማያስጥል ጊዜ እሰጣለሁ። እሑድ ዕለት አጡት። በቃ ምንም ማንም ምንም አይደለም። በቃ እናንተ የማታወጡት ከሆነ እኔ አወጣዋለሁ። እናንተ ያደረጋችሁትን የማድረግ አያቅተኝም። እናንተ ግን ይሄ ስለሆነ ይሄ ስለሆነ ትሉታላችሁ። ያም ደግሞ ሰው አላርፍ ካለ ጠላታችሁ ነው፣ ከጠላት ትመድቡታላችሁ። አለቀ። ከጠላት ትመድቡታላችሁ። ማንም ከህዝብ አይበልጥም። ብታምኑም ባታምኑም እንደ ዘመነ ካሴ ያሳዘነኝ ፍጡር የለም። ያሳዘነኝ ፍጡር የለም። ስለ እውነት ነው የምነግራችሁ። ስለ እውነት ልጆቼን ነው የምነግራችሁ። ከልጆቼ ይነጥለኝ ይሄ ምሽት አይንጋልኝ።
አይንጋልህ ይነጥልህ። ብዙዎችን በየመንገዱ እንዳስቀረህ በዚህ በምትተፋው መርዝ ብዙ ጥፋት እንዳደረስክ አንተና ተከታዮችን ቢሆኑ እንደዚሁ የምትለውን መርዝ በሽታን ይውረሱ ነው የምልህ። እኔም ደግሞ እዝነት ነው። ዘመነ ካሴ ሞተ ብሎ ያወራው ይሄ ነው። የተደበቀውን እንደዚህ ብለህ ያወራነውን በበጎ ነገር ያንን ደብቀን በምንፈልገው ሰዓት አውጥተን እናጋልጣለን የሚለው ነው። ይህ ሰውዬ በዚህ ባለው በስባሽ ላይ ሲል ሄዶ የሚፈተፍተው የት ነው? አንዴ የሀረር አካባቢ ልጅ ነኝ ሲል ሰምቼዋለሁ። የሆነ የሆነ ነገር ላይ ሲል ምናምን መለስ ዜናዊ ጉዳይ ላይ ያለውን አይታችኋል። የህዋ ኩርንችት የምትባል የሆነች ፍሬ አለ፣ የሆነ ዛፍ የሚያፈራት፣ በቃ በየትኛውም አግባብ ምቾት የሚሰጥ ነገር አለው የምትሉት አይደለም። ኩርንችት ኩርንችቶች ናቸው። ይሄ ባህሪያቸውን እየተቀያየሩ አንደኛው መውጊያቸው ቢዶመዱም ሌላኛውን እየቀየሩ የሚወጉን የኢትዮጵያ የኃጢአት ውላጆች ወይም የኢትዮጵያ ሕዝብ የኃጢአት ፍሬዎች ናቸው። እነዚህ አሁን ላይ በባንዳነት ሆነው የህወሓትን እሳቤ ይዘው እየቀጠሉና ያስቀጠሉ አንዱ ይሄ ነው። አይንጋልኝ እንዲህ አይበልኝ ይላቸዋል።
እግዚአብሔር ምስክሬ ነው። መሐላ አልምልም እንደዚህ እኔ እንደዛ ልጅ የሚያሳዝን ሰው የለም። በእውነት ውርደት ነው ይሄ ለእሱ በጣም ውርደት ነው። በጣም ነው የሚያዝነው። በጣም ነው ያዘነው። ምን አይነት ሆዳምነት ነው? ምን አይነት ስግብግብነት ነው? ምን አይነት ነውር ነው? ምን አይነት ሃይማኖት አልባነት ነው? ምን አይነት ክፋት ነው? ምን አይነት የአማራ ጥላቻ ነው? ምን አይነት የጎጃም ጥላቻ ነው? ምን አይነት ወራዳነት ነው? ይቀፋል። ያሳዝናል። በእውነት ያሳዝናል። ያሳዝናል። በስም በዝርዝር እመጣለታለሁ፣ በዝርዝር አመጣለሁ። ዋጋ ትከፍላላችሁ እናንት የጎጃም መሪዎች፣ በስም እመጣባችኋለሁ። ለሞቱት፣ ለቆሰሉት፣ ለተዘረፉት የጎጃም አማሮች ተጠያቂ ናችሁ። በስጋም በነፍስም ተጠያቂ ናችሁ። እታገላችኋለሁ፣ እዋጋችኋለሁ፣ እፋለማችኋለሁ። በአንደበቴም በብዕሬም እፋለማችኋለሁ። በቴሌቪዥን እፋለማችኋለሁ፣ እፋለማችኋለሁ። ግፋችሁን፣ ግፋችሁን፣ ነውራችሁን እገልጠዋለሁ። ቶሎ ወደ መስመር፣ ወደ መስመር። አንድ የሆነውን ጎጃምን ለመከፋፈል ከብአዴን ተቀብላችሁ የህዝቡን መከራ ለማራዘም የምትሰሩ ሰው መሳይ በሸንጎዎች እመጣላለሁ።
አቤት አቤት
ሰይፌን፣ ሰይፍ ምላሴን ይዤ እመጣለሁ። ሰይፍ ምላሴን ይዤ እመጣለሁ። ወራዳውላ ምንም ችግር የለውም። እያወጣን መነጋገር ነው። ከዛ መፋለም ነው። አማራ ፋኖ አንድነት ለምን ዘገየ? አይ፣ የአማራ ፋኖ አንድነት የዘገየው በምክንያት ነው። ጎንደር፣ ጎጃም፣ ወሎ፣ ሸዋ ተመካክረው የስራ መርስ፣ የስራ ዘርፍ ሌት ተቀን ተገናኝተው ድርጅቱ ምን መምሰል እንዳለበት፣ በምን አይነት እንትን መመራት እንዳለበት አውጥተው አውርደው ወስነው ወደ የስራ ክፍፍልና የስራ ድልድል ሄደው አራቱም ይመራናል ያሉትን መርጠው፣ ድርጅቱን ሊያሻግር ይችላል፣ ድርጅቱን ሊመራ ይችላል የሚለውን መርጠው የድርጅቱ መሪ እገሌ በሚለው ያለ አንዳች ሀሳብ ያለ አንዳች ልዩነት አንድ ሆነው ከዛ ቀጥሎ ያሉትን እከሌ ጎንደር ይሄንን ያዝ፣ እከሌ ወሎ
ይሄ ነው ያለ ወጉ ሲሆን የሚያስጠላው ማለት ነው። እኛ እንደምታውቁት እናት አባቶቻችን ጦርነትን የጦር ባለሙያ like ጀነራል እንደዚህ ሌተናል ጀነራል፣ ሌተናል እንደዚህ እየተባለ ኮሎኔል የሚባለው ሌተናል ኮሎኔል፣ ሙሉ ኮሎኔል፣ ጀነራል፣ ሌተናል ጀነራል፣ ሙሉ ጀነራል እንደዚህ እየተባለ አስር አለቃ፣ መቶ አለቃ፣ ምክትል አስር አለቃ፣ ምክትል እንደዛ 50 አለቃ፣ መቶ አለቃ እያለ ያደርጋሉ። ማዕረጎቹ እጅግ በጣም አድካሚ በሆነ ነገር የሚመጡ ናቸው። ያለ ወጉ ሲሆን ግን ያስጠላል፣ ያስጠላል። ይሄ የተገላበጠ ነገር ስታዩት ለምሳሌ በጣም በረዶ የሆነ ቡና የቡና ስባቱ አይነት እንደ quality የሚታየው መፋጀቱ የሚባልበት ነገር አለ። የሆነ ከ color ጀምሮ አንድ ነገር ራሱን ሊመስል የሚችል ነገር አለ። ጦርነትን፣ የህዝብን እልቂት፣ የሆነ ሰው ቤት ዘግቶ ድምፅ እንዳይወጣና እንዳይገባ የምታደርግ አንዲት ጠባብ ክፍል ላይ ሆኖ ምንም ተጠያቂነት በሌለበት ኃላፊነት በጎደለው ሁኔታ እልቂት ሲታወጅ፣ ጦርነት ሲታወጅ፣ ጦርነት ሲመራ ምን ያህል ይቀፋል፣ ምን ያህል ያሳፍራል። ከሚናገረው የሚሰማው፣ ከሚሰማው ይህንን ተከትሎ ሄዶ የሚጨረሰው ትውልድ ሲመክን፣ ሰውነት ሲዋረድ፣ ሲበላሽ፣ ጎጠኛና መንደርተኛነት በሽታ ሆኖ ህዝብን ሲበላ፣ ሀገርን ሲያከስር ይህን ይመስላል ውጤቱ።
በአካል የሚያየውን አብሮት ደክማ ለፍታ ለፍቶ ያሳደገውን እናት አባቱን የማይታዘዝ አመፀኛ ጎረምሳ እንደነ መሰል ሰዎችን ሆነ ቦታ ላይ እንትን ብለው ድምፃቸውንና ፎቶቸውን ብቻ በመላክ ያንን እየሰማ በራሱ ላይ በወገኑ ላይ ለጥፋት የሚሰለፍ ትውልድ ሲፈጠር ነው እግዚኦ የሚያስብል። ይህ ሰው ልክ ነው፣ ምኑም አይደለማ። ድምፁን አልሰማው፣ ጥይቱ የቆሰለ ሰው አላየ። ስንት ችግር ውስጥ የሚናገሩት ድል አደረግን ነው። እስከ ዛሬ የተወራው ድል ዓለምን ነፃ ያወጣም ነበር። እስከ ዛሬ በጃዊ ሰው ላይ የተቅራራው የድል ማዕት፣ የተማረከው የወታደር ማዕት ቦታ ይበቃው ነበር። ስንቱን ነው እኮ እርቃኑን ያሰደው። በዲፕሎማሲ ስም ትልልቅ በፕሮፓጋንዳ የተገነባ ማንነትና ሀገር ያላቸው ሰዎች ሁሉ ውርደታቸውን በአደባባይ ጨርቅ ጥለው ሲያብዱ ነው ያዩቸው። ምንም ስማቸውን መጥራት አያስፈልግም፣ ታውቋቸዋላችሁ። ደስ የሚለውም እስከዛ ድረስ እርቃናቸውን እስከሄዱ ድረስ እንኳን አላሸነፉንም፣ ወደፊትም አያሸንፉንም። እነዚህ የምትሰሙት ከኛ ውስጥ የወጡ ሰዎች ምን ያህል እንትን እንዳሉ ከዚህ ጋር ዛሬም ብዙ እጆች አሉ፣ እጅ የሚመስሉ ግን የተቆረጡ የጥፋት ማንኪያ ሆነው ለራሳቸው መከራን የሚያጎርሱ ለሌሎችም መከራን የሚዘሩ የተረገመ ማንነት የተዋረሳቸው እጆች አሉ። ይህንን ሰውና መሰሎችን እያስጨበጨቡ እልቂት እያወጁ የተጀመረው ያለው ጥፋትና መከራ እንዳያቋርጥ የሚሰሩ መከረኞች፣ ነውረኞች አሉ። ይሄ ዲያቆን ከሆነ በዲቁናው ቢያገለግል ይሻለው ነበር። በተቀመጠበት በተወከለበት ቦታ ላይ የከሰረ ማና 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 ማንኛውም ሰው ያን ኪሳራውን ሊያጣጣበት የሚችል የጥፋት ትረክ ነው በየቦታው እየታወጀ ያለው። Please እባካችሁ በሰውነታችሁ፣ በፈጣሪ በኢትዮጵያዊነታችሁ እባካችሁ እንደነዚህና መሰል ያሉ ውል አልባ ሰዎች የሚነዙት የጥፋት በሽታ እንዳያጠቃችሁ፣ ሀገራችን ላይ ምንም አይነት ጥፋት እንዳያደርስ እናድርግ። እስኪ እንዲሁ ማታለል ያለበት ሰው ያታለል ጎበዝ። ይሄ መሐራ ያጣ ሰው ዝክር ከየቤቱ ይቃርም የነበረ ኮቸሮ ለቃቃሚ ሰው እንደው የሰው ደም እያፋሰሰ ሰውን እያጨረሰ እንዲሸቅል ለምንድን ነው የምንፈቅደው? ለእሱም አይጠቅምም። በቃህን በለው ውስጥ እኔ እንደ ቀልድ አልኩኝ፣ እነሱ አሰኝቷቸው ነው የሚባሉት ማለት ይችላል። ትእዛዝ ተሰጥቶ ስልጣን ተሰጥቶ command system ስርዓት የራሱ ተዋቅሮለት እኮ ሰው ከዛ ያፈነግጣል። በእንደዛ አይነት command system እና ስንት ስልጠናዎችን የወሰደውን የኢትዮጵያ መከላከያ ሰራዊትን እኮ ገለበጥ ነው አሸነፍ ነው የሚሉ የዚህ አይነት ቅንቡርሶች አሉ። ዝም ብለው እጅ እግር የሌላቸው የተንከባለሉ ብቻ የሚሄዱ በጣም ነው የሚያሳፍረው።
ይሄንን ሊያዝ ሸዋ ይሄንን ያዝ ተባብለው ሁሉም ተማምነው ጨርሰው የመጨረሻው ላይ ግን አንደኛው የፋኖ አደረጃጀት ከጎጃም፣ ከጎንደር፣ ከወሎ፣ ከሸዋ አንደኛው አደረጃጀት ጉዳዩን ወደኋላ ይዞ ሶስቱ እየጠበቁት አሽቶ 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 እስካሁን ድረስ መልስ ባለመስጠት የአማራ ትግል አንድ ሳይሆን፣ የአማራ ፋኖ ትግል አንድ ሳይሆን ለመመታት ተዳርጓል ማለት ነው። ስለዚህ ስህተቱ ያለው አንድ ቦታ ነው፣ ነግረውታል። ያለበለዚያ ሶስቱ የሚወስኑትን ውሳኔ ተናግረዋል። ይሄንን አራቱንም አናግሬያለሁ። አራቱንም ሳናግራቸው በዝርዝር አስረድተውኛል። እንግዲህ ምንም ማድረግ አንችልም ብለዋል። ስለዚህ ይሄ መሆን አለበት። አሁንም ይሄንን የፋኖ አደረጃጀት አንድ እንዳይመጣ እና ታሽቶ ወደፊት አልመጣ ያለው ጎጃም ነው። የጎጃም ፋኖ በሁሉ ተስማምቶ በሁሉ ነገር እንትን ብሎ የሚፈለገውንም ቦታ ሰጥተውት፣ ነገር ግን አሁንም እምቢ ያለው የጎጃም። ስለዚህ ጫና ሊፈጠር ይገባል። መሪዎቹ ጋር ተደውሎ ምንድነው የምትፈልጉት ከዚህ በላይ ሊባል ይገባል። ጎንደር ቤት ስራውን ጨርሷል። ወሎ ቤት ስራውን ጨርሷል። ሸዋ ቤት ስራውን ጨርሷል። እንቅፋት ሆኖ ጎትቶ ጎትቶ ሳምንት ስጡኝ፣ ወር ስጡኝ፣ 2 ወር ስጡኝ ብሎ አመት ሊመጣ እየጎተተ ያለው ጎጃም ያለው የጎንደር በካምፕ
የት ተሰብስቦ ተማከረ? እና ይሄ ንግግር የሚያደናግረው ሰው በራሱ በሽተኛ የሆነ እንጂ ልጁ የሚናገረውና የሚሰራው ነገር የሚያደናግር ምናምን ሆኖ አይደለም። እንዳልኳችሁ አሁን ላይ ያሉ ጽንፈኞች ማንኛውም ነገራቸው ዝርክርክ። ሀብታሙ አያሌው ምን ተናገረ? ዘመድኩን ከዚህ በፊት ምን ተናገረ? YouTube ላይ search ማድረግ በቂ ነው። በቃ ስለ ሀብታሙ ለማወቅ በቃ ባገኛችሁት ጊዜ ከዚህ በፊት ከ6 ዓመት ከ7 ዓመት በፊት ምን ይል ነበር? ዛሬ ምን ይላል? ሁለቱም ማገናኘት። ኤርሚያስ ምን ይላል? ጀዋር ምን ይላል? ልደቱ አያሌው ምን ይል ነበር? ይሄ ዘመድኩን የሚባለው ምን ብሏል? በቃ እዛ ላይ ያለውን ነገር ማየት ትችላላችሁ። ምንም social media ላይ እያንዳንዱ በቀላሉ እዚህ የተለያዩ ወንድሞች ያስቀመጡት ቪዲዮ search አድርጋችሁ ይገኛል። በዛ መታዘብና ራሳችንን ከእንደነዚህ አይነት ከማያስመሰግን ምናምን ምናምን ራስን መጠበቅ ነው።
ተጠርንፈው ያሉ ወታደር ያላቸው ሁላ በወረዳ በምን ተበታትኖ ተቀምጦ እንዲህ የአማራን ትግል መጎተት ትክክል አይደለም፣ ትክክል አይደለም። ዝርዝር ሂደቱን ዝርዝር ነገሩን እምቢ ከተባለ ምንም ችግር የለም። ነገር ግን በዋለ ባደረ በዘገየ ቁጥር የአማራ መከራ እየጨመረ ነው የሚሄደው። ከአሁኑ ደግሞ ለስልጣን ተስገብግቦ ለስልጣን እንትን ብሎ የህዝብን ትግል የህዝብን እንትን ማስበለጥ ትቶ እንደ አንድ አማራ ማሰብ ትቶ እንደ አንድ ጎጥ እንደ አንድ መንደር እያሰበ ሁሉን ጠቅልዬ ሊያዝ ማለት ይሄም ነውር ነው፣ ነውር ነውር። ስለዚህ በተስማማችሁት መሰረት ለምሳሌ በመሪ ችግር የለም።
ወይ እውቀት
ህፃን ልጅ ቢጠየቅ አሁን አማራን ማን ይምራ ቢባል ህፃን ልጅ ይመልሳል፣ ሽማግሌ ይመልሳል። አማራ በሙሉ አማራ አደረጃጀቶች ተስማምተዋል። መሪያችን እገሌ ነው ብለው መርጠዋል። ጎጃም፣ ጎንደር፣ ወሎ፣ ሸዋ ያለ ልዩነት ከሳሽ ቢኖርም ምን ቢኖርም መርጠዋል። ሌላውም ይሄን ስባል እሺ ብለዋል። ይሄ ጊዜያዊ ነው ደግሞ።
እና የምናሰማው የተሳሳታችሁበትን በተለይ ለተሳሳታችሁ ሰዎች ይኸው እኛም እንሰማቸዋለን። ነገር ግን እኛ የምንሰማቸው ልንስቅባቸው ነው። እንደነዚህ አይነት ደግሞ እንዳይፈጠር ፈጣሪንም ለመጠየቅ የተፈጠረም ካለ ፈጣሪን እንዲሸክፈው ለማለት ነው እንጂ በእነዚህ ለመደናገር አይደለም። የእነዚህ ንግግር የሚያስቅ የሚያሳፍር ጭራሽ በዛ አጠገብ ላለመድረስ የምትጸየፉት አይነት እንጂ በዚህ የምትጠመዱበት አይደለም። ይሄን ሰምቶ የሚሰናከል ካለ ሲጀመር ያ ሰው ሰንካላ ነው። እሳቤው ማንነቱ በሙሉ በጥመት በነውር የተሞላ ስለሆነ የኃጢአት በሽታ የኃጢአት ውርስ ስላለበት ነው ብለን ነው የምናሰማችሁ። እና ብዙዎች የማንሰማቸው እንዳይመስላችሁ ነው። እንሰማችኋለን። Just እነዚህ ያጠመዱትንም ነው ነፃ ለማውጣት እነዚህን የምንሰማቸው። በበጎ የሄዱት የቀኑትማ ሌላ ሰውም እያቀኑ ነው፣ ነፃ እያወጡ ነው። ነገር ግን በእንደነዚህ አይነት ግዞት ውስጥ ሆነው በእናንተ መከራ ውስጥ እነሱ የሚወስኑበትን እድል ሰጣችሁ። ለራሳችሁ እንኳን በምቀኝነት እና በጥፋት ላይ የተሰማራችሁ እያንዳንዳችሁ ራሳችሁን ጥቀሙ ነው። አይ ካላችሁም ደግሞ ወዳችሁና ፈቅዳችሁ ከሆነ መልካም፣ መንገዱን ጨርቅ ያድርግ ነው። እኔ ወዶ ለገባ ሰው በርታ ነው። አቋም ላለው ሰው ይቀጥል። ሳይሰማ መስሎት ወይ እየተሸፈነበት እንደዚህ አማራጭ ሳያገኝ ከሆነ ነው እንጂ አምኜበታለሁ ሰምቻለሁ ካለ በርታ፣ ቀጥል፣ እስክትጠፋ ድረስ ያው ቀጥል ነው። የምናጠፋው የሀቅ ሰዎች ሀቅን እናወጣለን። ሀቅን ለማጥፋት ሲሰራ ይኖረና የሚሰራን ሁሉ በሚገባው ይሸከፋል። ኢትዮጵያ ነፃ ትወጣለች። ሀቅን የሚወድና የሚኖር ሁሉ ነፃ ይወጣል። የተበደሉ ይካሳሉ፣ በዳዮች ይጠፋሉ። ይሄ የዓለም እውነት ነው። የድሮ እንዳይመስላችሁ፣ የቀጣዩ ዓለም እውነት።
ጊዜያዊ ነገር ወደ እንትን ሲመጣ ወደ ከፍ ወዳለ ይመጣል። አሁኑኑ ግን ሌላውን ሁሉ ጠቅልዬ የሚለው ነገር ትክክል አይደለም። ጎጃሞች በአስቸኳይ አንድነቱን አሳውቋቸው። አሁን ታች ያለውን ሰራዊት እያስፈጀው ነው፣ እያስመቱት ነው። ያስመቱት ተናግሬያለሁ። ምስራቁን ጎጃም ጥለው ወደ ሰሜንና ወደ ምዕራብ ጎጃም በመደበቅ ጓዳ በመደበቅ ማዳን አይቻልም። ተመለስ፣ ቦታህን ያዝ፣ ተመለስ፣ ህዝብን አደራጅ፣ ተመለስ፣ ስራህን ስራ።
በየቀኑ ማለት ነው። አንተ አላዝን አንዱ ወጥቶ እንትና ጋር ይላል ከሌ የሚባል ፋኖ ሌላ የሆነ ፋኖ ምናምን ትላለህ። ሰው ተበልጣል ማለት እሱ። ጀዋር መጣ፣ ወደ ፖለቲካ ወደ ፊት ለፊት ገጽ መጣ።
እንደ ጀዋር እንደ አዲስ ምናምን አደረገ። ምን እያሳየህ ነው? ጀዋር መምጣት በፈለገበት ጊዜ መምጣት እንደሚችል እያሳየህ እኮ ነው። በአማራ elite በኩል መምጣት የምትፈልገው መምጣት እንደምትችል የምታሳያለህ። Maximum የገዛ ወንድምህን ስም ለማጥፋት ነው የምትመጣው።
አዎ፣ ጥሩ ነጥብ ነው።
ለመቀጥቀጥ የምትመጣው። ስለዚህ ተዋርደህ ተቀባይነትህን አውርደህ እዛ መንደር ውስጥ ወሽቀህ የሚሰማ የለም። አንድ ቦታ ላይ አድርገው። ጀዋር ግን ሲመጣ ቢንጫጫበት እንኳን የሚንጫጫበት አይታችሁ ከሆነ የብልጽግና ደጋፊ ብቻ ነው። ወለጋ በለው፣ አርሲ በለው፣ ምናምን በለው፣ ሀረር በለው፣ ምን በለው ምን በለው፣ just እንደ ኦሮሞ ግን በማንኛውም ጊዜ ሲመጣ recognize አድርጎ ይቀበሉት። So የሀገራዊ ምክክር ኮሚሽን ምናምን መጣ አይደል? To some extent በፈለጉበት ጊዜ ስርዓቱ shake እንዲያደርግ በፈለጉበት ጊዜ የሚመዙት ካርታ መሆኑንም በደንብ አድርገህ ማየት ከቻልክ በርብር። Genuine ነው አይደለም፣ ለምን የመጣበትን አመጣጥ ይሄን ለመመርመር ግን ዝም ብሎ በቃ just ሰው ሲመጣ ብቻ እያየህ ይሄ በዚህ ነው የመጣው ያልክ እሱን ስተነትን ከምትኖር ግን አለ ወይ ሲመጣ እኮ በአንድ post አንድ post አድርጎ አንድ ጽሁፍ ጽፎ የሆነ ነገር አድርጎ 30 40 ሺህ ሰው እንዲከተለው ማድረግ ይችላል። አሁንም በአማራ ውስጥ elite የሆንከው አካል እስቲ መርምር ራስህን። እንደ ጃርት የራስህን እየበላ በመንደር ተደራጅተህ የራስህን ጀዋር ጋር አይደለም የምታገኛቸው፣ አማራ የሆነው ጋር ከበው አማራው የራሱ እንደ ድመት ሙጭሊት የራሱን የሚበላ elite ሆነ።
ጥሩ ነው። ያው የቆየ እንዳልኳችሁ ነው፣ ይወጣል። ግን እነዚህ በሆነ ነገር ላይ የሆነ ነገር ሲሉ የነበሩ ለቃርሚያ ለሆነ እንጥብጣቢ በደም መካከል፣ በልቅሶ መካከል፣ በስደት መካከል፣ በመፈናቀል መካከል፣ በብዙ ጫጫታና ጋጋት መካከል የሚሸቅሉ በዛ ቃርሚያ ላይ ተሰባስበው የነበሩ ነውረኞች የሚበጅ ነገር ይሄ 4 ኪሎ የሚባለውን I don't know፣ 4 ኪሎ ነው ሰላም ይገኛል ብዬ ላልጠብቅ እችላለሁ። የግል እምነቴ ነው። ይሄ ሰዎች እንደሚቃዡትም አይደለም። በኢትዮጵያ ደረጃ እኔ ስልጣን በእውነት እዛ ቦታ ላይ ለመቀመጥ ፈልገው ቢሆንና ያንን ወንበሩን ወይም የኃላፊነት ሁነቱን ደረጃውን ቢያውቁት ኖሮ እርግጠኛ ነኝ እነዚህ ሰዎች አላዋቂ ስለሆኑ ምንም ቤታቸውን እንደፈለጉ ትዳር እያፈረሱ የወለዱት ልጅ አልወለድኩም የኔ ልጅ አይደለም እያሉ እንደሚሸሹት አይነት መስሏቸው ነው እንጂ በትክክል ውክልናውን ቢያውቁት I think ኢትዮጵያ ላይ ባለስልጣን ለሆኑ ሰዎች ያዝኑ ነበር እንጂ በዚህ ልክ አፋቸውን አይከፍቱም ነበር። ነገር ግን እነዚህ ተስፋ የቆረጡ ምንጊዜም ደረጃቸው ይሄ መጮህ፣ መከፋፈል፣ ማላዘን በየቲክቶኩ ምናምን ምናምን እንደዚህ መለፍለፍ ስለሆነ እንጂ ከዛ ባሻገር ቢሆን በዚህ ልክ ባልተናገሩ ነበር። ኃላፊነት እኔ እዚህ ስናገር ነገ ሌላ ቦታም ይህን ነገር የምደግመው መሆን መቻል አለበት። ዝም ብሎ የማይነጋ መስሎት አይነት ከሆነ በዛ አይነት ስሜት ነው እነዚህ ሰዎች እንደዛና እንደዚህ እያሉ ያሉት። አንዳንዶች ሳያስቡ ተናግረው እዛ ከተንጠለጠሉ በኋላ ከዛ ከወረድኩ የምጠፋ ይመስላቸውና ላለመውረድ ሙጢ ብለው እንትን ይላሉ። የአማራ ቅሌት እሌት የሚለውን ደጋግመን ያወራነው ነው። ተሰብስባችሁ genocide genocide ታውጃላችሁ። የደረሰውን መከራ ደግሞ እንደገና ሌላ መከራ ትጠሩበታላችሁ። ምንጊዜም ገንዘብ ሰብስባችሁ መንገድ ታዘጋላችሁ። ገንዘብ ሰብስባችሁ lobbyist ቀጥራችሁ ማዕቀብ ኢትዮጵያ ላይ እንዲጣል አድርጋችኋል። ገንዘብ ሰብስባችሁ ትምህርት ቤት አልሰራችሁ። ገንዘብ ሰብስባችሁ ስትጠቃቀሙ መንገድ ላይ የወደቀ ሰው ስታነሱ አላየሁም። አሁንም እላለሁ እባካችሁ ውድ እና የተከበራችሁ የኢትዮጵያ ልጆች ሰብዕናችሁ ሙሉ የሆነው ከነዚህ ክፉ በሽታ ያልተነካካችሁት ካላችሁበት ቦታና ሰው ጋር ጨምሮ መጠቃቀምን ተግባራዊ አድርጉ። እርስ በርስ ተዋደዱ፣ ተጋገዙ። ነገ ለምትፈልጉት ዝግጅት ዛሬ የምታደርጉት ስለሆነ በየክልላችሁ በየትኛውም ቦታ ላይ የእናንተ መኖር በሆነ ልማት የተረጋገጠ፣ የታገዘ፣ የተደገፈ ሆኖ ይታይ። መብለጥም ይሄ ነው። እነዚህ ተሰብስበው ሀገራቸውን ለማፍረስ የሀገራቸውን መንግስት ለመቃወም ገንዘብ እያዋጡ ጩኸትና ምናምን ምናምን የሚያደርጉ ሰዎች ከነሱ ባሻገር እናንተ የምትበልጡት ያንን በዛ መልኩ ሳይሆን ከዛ የተሻለ አሻጋሪ ተግባር በመፈጸም ስለሆነ በእሱ ላይ ተግባራችሁን እንድትፈጽሙ እንድትሰሩ ነው ማለት የምፈልገው። እነሱ ትናንትና አንድ ቦታ ላይ አንድ ሰው ሲያነሱ አላየናቸውም። ዛሬ ከየቦታው በድርቅ ተጎዱ የተባሉ ፎቶዎችን ያለ ሀፍረት በድፍረት ሲለጥፉ ምናምን ታያቸዋላችሁ። እነሱ ራሳቸው በሌላ በኩል የገደሉትን ሰው ሁሉ ሳይቀር በጣም በጣም በሚያሳፍር መልኩ እንትን ይላሉ፣ ሲገሉ ታያቸዋላችሁ። በጣም ነውረኞች ናቸው። እና በዛ አይነት መልኩ አይደለም እነሱን እንትን የምትሏቸው፣ just ከዛ ባሻገር እንዲሆን እንትን እንበል የሚለው። አንዳንድ ምንድን ነው የሚሉ እዚህ አሉ ነበር። አሁን እንትና እንትን አለ ከሌ እንትን ገለጠ ምናምን ይሏቸዋል። ለምሳሌ ማነው ዘመነ ከጫካ መልእክት ላከልን።
አፍንጫህን ላስ ብሎ ቢሄድ ምን ታደርገዋለህ? ምን ቁጥር የሚታወቅ ደሞዝ የሚከፈላቸው 100 ወይ 1000 ወይ 1 ሚሊዮን አፍንጫህን ላስ ብሎ ቢሄድ ምን ታደርገዋለህ? ምን ቁጥር የሚታወቅ ደሞዝ የሚከፈላቸው 100 ወይ 1000 ወይ 1 ሚሊዮን የምትላቸው ካምፑስ የሚኖሩ ሰው ካምፑስ። ስለዚህ መመካከር ይልመድባቸው። ስትወስኑ በጋራ መወሰን ያለባቸው ካምፑስ የሚኖሩ ሰው ካምፑስ። ስለዚህ መመካከር ይልመድባቸው። ስትወስኑ በጋራ መወሰን ያለባቸው ጉዳይ በጋራ ወስኑ። አባሉን አያያዝ በተመለከተ ሁለት አጣብቂኝ ያለ እንግዲህ በእኛ ትግል ውስጥ በአንድ በኩል በቁጥር የሚታወቅ ደሞዝ የሚከፈላቸው 100 ወይ 1000 ወይ 1 ሚሊዮን የምትላቸው ካምፑስ የሚኖሩ ሰዎች አይደለም። የህዝብ ትግል ነው። ህዝብም ከጀርባ አለ። በጎ ፈቃደኛ ታጋይ ነው። ስለዚህ ለትግል ምቹ ሁኔታ ፈጥረህ ለዓላማውን ነግረህ ለዓላማው ታማኝ ሆነህ እንድታገል ማድረግ በሌላ በኩል ደግሞ መሳሪያ ያነሳ ትግል ነውና በተወሰነ ደረጃ አድርግ አታድርግ ማለትም ይኖርባል። መሀሏን ፈልጎ balance አድርጎ መውሰድ ነው መሪውን ጥንካሬ የሚፈትነው በእኛ ትግል ውስጥ። ይህን ካላደረክ እንዲያደረጋለሁ ስትለው አፍንጫህን ላስ ብሎ ቢሄድ ምን ታደርገዋለህ? ምን ደግሞ ዛቀጠው።
ከዛ ደግሞ የሚያስቁ የሚያስቁ ነገሮች ፋኖ እንዴት አይነት ነውር እንዳለ ነው የምታውቁት እንግዲህ። እና ክርስቲያን ነኝ ምናምን የምትሉ ሰዎች የግሸን ማርያም እንዳይከበር፣ የመስቀል ጥምቀት እንዳይከበር፣ ዩኒቨርሲቲ ትምህርት ቤቶች እንዳይማሩ ተማሪዎች ምንና ምን ሲያደርጉ እንደነበሩና ነውር የተባለ መጀመሪያው ላይ የሀብታሙ አያሌውን አማራ ነኝ ብሎ ያወራበትና ያ እሱ የተፋውና እሱን የሚመስሉ ሰዎች የተፉት መርዝ ያፈራውን ፍሬ የምታዩት ቤተክርስቲያንን በማርከስ፣ ስርዓተ ቤተክርስቲያንን በማነወር፣ የገዳዮች መሰባሰቢያ በማድረግ፣ ትምህርት ቤት በማውደም፣ አማራን ቤቱ ድረስ ሄዶ መድፈር፣ መግደል፣ ማገት፣ ማዋረድን እያደረገ ነው ያለው። አሁን ላይ ያለው ሰው አማራ ነው እንደዚህ ነው ምናምን ምናምን የሚለው በታሪክ እንዲያዙ እፈልጋለሁ። በዚህ እልቂት ላይ በሞራልም በድጋፍም በሆነ ነገሩ ድጋፍ ያደረገ ሰው መፋረድ እፈልጋለሁ። መፋረድ እፈልጋለሁ። ልክ እንደ ህዝብ፣ እንደ ኢትዮጵያዊነት፣ እንደ አማራ አካባቢ እንደተወለደ ሰው ይህንን አይነት ጋጠወጥ ሁሉ ልኩን ማስያዝ ላይ ስለምፋርና በእንትን ላሊበላ እንዳይከበር አዋጅ አወጅ ብሏቸዋል። ደርሶ አየር ማረፊያውን ከለከል ይሏል። ተፈልገው የት ነው ያሉ ተብለው የማይገኙ ሌቦች አወጁ ይላል። ከዛ ይህንን አዋጅ ብሎ ከእነዚህ ተናጋሪዎች ይህንን እናገራለሁ እያለ ደግሞ የራሱን ገመና አብዝቶ የሚያዝረከርክ ሰው ሁሉ ታያላችሁ። በጣም በጣም የሚገርም።
ሜካናይዝድ። ሰላም ጤና ይስጥልን ተመልካቾቻችን፣ የአክብሮት ሰላምታችንን እናቀርባለን። ዛሬ የፈረንጆች ገና ነው። በመላው ዓለም ይህንን በዓል ለምታከብሩ ኢትዮጵያና ኤርትራውያን መልካም በዓል በሚል ምኞታችንን እንገልጻለን። ትናንትና የጀመርነውና ከአዲስ አበባ ወኪላችን ጋር በጋራ የምናቀርበው የዜና መርሃ ግብራችንን ይዘን መጥተናል። መልካም በዓል። የአማራ ፋኖ በወሎ ለኢትዮጵያ አየር መንገድ ማስጠንቀቂያ መስጠቱ ታወቀ። የገናን በዓል ለሚያከብሩ ታዳሚዎች የሚሰጠው የበረራ አገልግሎት ከሲቪል መንገደኞች በቀር ለወታደራዊ ማጓጓዣ ከዋለ እርምጃ እንደሚወስድ የአማራ ፋኖ በወሎ ትናንት ባወጣው
ተመልከት፣ እርምጃ ወስዳል። እስከዚህ ድረስ ማውራት ራሱ ምን ያህል ልቅነት እና የሚያምነው ሰው የት እንዳለ ጠፋ፣ ምን ሰራ ምናምን። ዝም ብዬ አሁን እኔ እዚህ ቁጭ ብዬ አዋጅ ባውጅ ከኔ በላይ እኔን የሚሰማው አይደለም ወራዳ? እኔ የተናገርኩትን ውጦ የሚያብዱ አይደለም እንዴ የባሰ በሽተኛ? እነዚህ ሰዎች የት እንዳሉ እንኳን የሚያየውን ስርዓተ መንግስት አምኖ በዛ ስርዓት በህጋዊ አግባብ ሄዶ መብትና ግዴታውን እንደሚሆን ማድረግ የተሳነው ትውልድ በአካል የሌለው እያመነ በአካል ያለውን ስርዓተ መንግስት ለማፍረስ የሚሰራ ብኩን ማንነት የተላበሰው ሰው ነው። ይሄ በጣም ሊወገዝ የሚገባ ነው። ትናንትና ምን ይላቸዋል? ድርቅ ተከሰተ። በድርቅ ጉዳይ ፎቶ ይለጥፋል በዚህኛው፣ በዚህኛው ደግሞ እዛ አካባቢ ላይ ምንም አይነት እንቅስቃሴ እንዳይሄድ። ላሊበላ አካባቢ ላይ አንዱ ገቢያቸው የቱሪስት ገቢ ነበር። በሴፍቲኔት የኖረ ነው። ብዙ ጊዜ ብዙ ችግሮች አምናም እንደዚህ ነበረ። እዛ አርባያ በለሳ ላይ ጥሩ ሌቦች፣ ጥሩ ገዳዮች አሉ። ያን ሚስቱንና ልጁን ገሎ ከወጣው ሰውዬ ጀምሮ ጃናሞራ የሚባል አለ እንደዚሁ ሰሜን ጎንደር ላይ እና እነዚህ አካባቢው ትግራይ ክልልም በተለያዩ ቦታዎች ላይ ይሄ ድርቅ ተከስቶ ነበር። ዘንድሮ እዚህ ጋር ሲከሰት ትናንትና ወይም ዛሬ በሆነ ሌላ ጎናቸው ስለ ድርቁ ያወሯቸዋል፣ የድርቁን አሳሳቢነት ይጠቅሱላቸዋል። በዚህኛው ደግሞ ያንን ህዝብ ለመከራ ለማጋለጥ፣ ከሰው ጋር እንዳይገናኝ፣ የላሊበላ በዓል እንዳይከበር ሃይማኖትን ሲቃወሙና ሲሳደቡ ታገኟቸዋል። በዚህኛው ደግሞ ትናንትና ኢማኑኤል ማክሮን ሲመጡ ምንጣፉ ላይ መስቀል አይተናል፣ መስቀል ተረገጠ ይላል። እንዴት እንደሚቀልዱ ነው፣ እንዴት እያፌዙ እንደሆነ ነው። እና እነዚህ ሰዎች አውርተው የሚሰናከል ሰው ካለም ራሱ ሰንካላ ነው ብዬ ነው የምደመድመው። Because ያን ያህል የሚያሳስበኝ እንትን ሆኖ ስላልሆነ ማለት ነው። ማንኛውም ትንሽ አንድ ነገር አሳይቼ በዚህ መዝጋት እፈልጋለሁ። ይበቃል። ያው የሰማነውን በልቦናችን ያሳድረውና anyway ያን ያህል የሚያሳስቡ ሆኖ ሳይሆን ዛሬም የሚደናገር ሰው መኖሩ፣ ዛሬም እንደ ሃይማኖተኛ የሚያወራ ከሃዲ፣ ጸረ ሃይማኖት፣ ጸረ ኦርቶዶክስ ሆኖ የሚመጣ ሌባ፣ እናት አባቱን የማያከብር ነውረኛ ስለ ክብርና መከባበር ሲያወራ ስታዩ ያናድዳችኋል።
ይታያል። የዛሬዋን ቀን እንድናይ፣ የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ያለኛ ሊኖሩ ይችሉ ነበር፣ ያለ እነርሱ ግን እኛ መኖር አይቻለንም። ይህቺ የፈጣሪ ጥበብ መጀመሪያ ሀገር ኢትዮጵያ፣ ይህቺ የ80 ውብ ውብ ጌጦች ውህድ ኢትዮጵያ፣ ይህቺ የሰው ልጅ እስትንፋስ መጀመሪያ ሀገር ኢትዮጵያ፣ ይህቺ የጥቁር ሕዝቦች የነጻነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ 2 ወር ሰርቶ ለምስጋና የሚታበይ መሪ ሳይሆን የችግሯን ሰንኮፍ ከስሯ የሚነቃቅልላት መሪ ያስፈልጋታል። መሪ ግን ያለ ሕዝብ ፍቅር ባዳ ነው። መሪ ግን ያለ ሕዝብ አንድነት ባዶ ነው። አዎ፣ መሪ ያለ ሕዝብ አለኝታነት ከንቱ ነው። እናም ዛሬ የመጣሁት እስከ ዛሬ ለሰጣችሁን ፍቅር ላመሰግናችሁ ነው። አዎ፣ የመጣሁት ይህንን ከባድ ኃላፊነት ከተረከብንባት የመጀመሪያ ቀን ጀምሮ ላሳያችሁን አለኝታነት ላከብራችሁ ነው። ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው።
ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላስራችሁም ጭምር ነው። በመሆኑም እርስ በርስ ያለመመዘኛ የተዋደዳችሁ ዕለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦቼን እንዳመሰገናችኋቸው ይቆጠራል።
እስኪ ይሄ ማን ነው ጥፋተኛው? በማንስ ነው ፍርዱን መስጠት ያለብን? ማን ይጠየቅ፣ ማን ይቀጣ አይነት ርዕስ ነው። በሌላ በምጽፈው ነገር ላይ ያስቀመጥኩት አይነት እንትን ነው፣ ምናልባት የሚብራራ ነው። ከዛ አንጻር እስኪ እዚህ ላይ ከተናገረው፣ ጠቅላይ ሚኒስትሩ ከተናገረው እዚህ ቀን ላይ የነበረውን ደስታና ፌሽታ ምንድን ነው ያደበዘዘው? ጠላት እዚህ ቦምብ አፈነዳ፣ ለማጥፋት የፈለገውን ሞከረ፣ አልተሳካለትም። በቻለው አቅም ለማጥፋት ሞከረ። እዚህ ቦታ ላይ ተሰብስበን ኢትዮጵያ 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 ከሚለው ስም ጀምሮ ይቅር እንባባል፣ እኛ እንደዚ አይነት እድል ያገኘው በእናንተ ነው፣ የህዝብን የበላይነት አብረን የመቆምን በጣም ብዙ መልእክቶች የተላለፉበት ቪዲዮ ነው። Check አድርጉት። Prime Minister Office ኢትዮጵያ የሚለው ላይ አለ። እስኪ ይህንን ይዘን እዚህ ላይ ተናግሮት እኛም የሚገባውን አድርገን መንግስት እንደ መንግስት ቃሉን አልጠብቅበት ያለው ነገር ካለ መሞገት ይገባል ነበር። ጠላት ሌላ ስራ ሰራ። ይህን እቅድና ዓላማ ሊያደፈርስ የሚችልበትን እቅድ አውጥቶ ሰራ። እኛም ያገኘነውን ድል በትነን በጠላት ወጥመድ ውስጥ ዛሬም የሚያታልል ሆኖ አይደለም። አዳዲስ ቀመር፣ አዳዲስ mechanism፣ አዳዲስ ጥበብ የለም። ያው ጀብደኛ ነው፣ ያው ጎጠኝነት ነው፣ ያው ገዳይነት ነው፣ ያው የአውሬነት መንፈስ ነው፣ ያው የድንቁርና ውጤት ነው፣ ያው የደናቁርት የበላዎች የቀብር አስፈጻሚ የአውሬዎች ስብስብ ነው። የእኛ ሀገር ፖለቲካ አንድ አይነት ነው። አዙሪቱ ምንም የሚያማልል ምንም የሚጣፍጥ ነገር የለም። የበሽተኞች ማህበር ነው። እነዛው በሽተኞች ያው በሽታቸውን ይዘው ተነሱ። እዛ መከራ ሊደረስ ለውጥ መጣ ብለን ስንል እነሱ ተበላን ብለው ሌላ የጥፋት እቅድ ይዘው ተነሱ። እኛ ግን ብዙዎች ሞተው፣ ብዙዎች ታስረው፣ ብዙዎች ሀገር ለቀው፣ ብዙዎች ብዙ ነገር አድርገውበት የመጣው ለውጥ ሜዳ ላይ በትነን ይሄው ዛሬ ብዙ ዜጎቻችንን እያስበላ ነው። ትናንትና የተጎዳ ነው ቢበቃ ኖሮ ያንን ጠብቀን ዛሬስ ዛሬ ለሰላም የገቡ ሰዎች ሲሰደቡ የምታዩት አውሬነት እርኩስ መንፈሳቸውን ሌላ የእልቂት ደም ለማጠጣት ተነስተው ነው ሲፈራገጡ የምታዩቸው። እስከ ደብረ ሲና ወያኔ ሲመጣ የትግራይን ሕዝብ ያስጨፈጨፈው ያዋረደው ያነወረውን እንደ ጽድቅ ቢቆጥሩትም እኔ እንደ ኢትዮጵያዊነትና በሰውነት መንፈስ ብዙ ሰው እንደተጎዳ ያለው ነገር ግን ተጎዳ ያለው አልተጎዳም ካለ ይሁንለት። እዛ ግን ከሊጥ ጀምሮ ሊጣቸውን ሁሉ የተሰረቁ ሰዎች እንደ ጉዳት ወስደዋል። ዶሮ ሳይቀር የተሰረቀው ነውር በወቅቱ በወጣው ሪፖርት ላይ 7 ወንዶች ራሱ ተደፍረዋል፣ ከሴቶች ባለፈ ማለት ነው። ያንን ነውር በባሰ መልኩ በአማራ ሕዝብ ላይ ለመፈጸም ጃዊሳ የሚባል ሰው ከኋላ ካረጁ ካፈጁ ነውረኞች ጋር ዲያስፖራ፣ ፖለቲከኛ፣ እሌት ቅሌት ከሚባሉ ቆሻሾች ጋር እዚህ ብልጽግና መንግስት ውስጥ ካሉ ሆዳም ካድሬዎች ጋር ሆኖ የአማራን ሕዝብ ከዛ ውርደት ላይ ሌላ ውርደት ለመጨመር ነው የተመጣው። ዛሬም ይህን አሁን የሰማችኋቸውን ልጆችና መሰል ሰዎችን ጨምሮ ያ ነውር፣ ያ መከራ፣ ያ ስቃይ እንዳያበቃ የሚሰሩ ቆሻሻ ሰዎች ናቸው። ግን ሰው ከደረሰበት ነገር አይማርም። የደረሰበት መከራ ያላስተማረው ትውልድ እኮ በራሱ የጠፋ እኮ ነው፣ የመከነ እኮ። እና ይሄ ንግግርን ስታስታውሱት ከዚህ ቀጥሎ እኔ ምን አደረግኩ የሚለውን እያንዳንዳችንን አስተዋጽኦ እየለካችሁ ስትሄዱት እጅግ በጣም የሚያሳዝን መልእክት ያመጣል። ያ ማለት ከዛሬ ጀምሮ በማይሆን ነገር ላይ ባለመሳተፍ፣ ክፉ ነገር በምድራችን በሕዝባችን መካከል እንዳይፈጸም በማድረግ፣ አሻጋሪና ተሻጋሪ የሆኑ አስተሳሰቦችና አመለካከቶችን በመገንባት አንድነትና ፍቅራችንን በማሳደግ ኢትዮጵያን ለማሻገር ስራ መስራት ያስገድዳል እንዳለብን ያመላክታል። በየቀኑ ግን እየዳከሩ እዛው በጠላት መጫወቻ ሆኖ መቀጠል እጅግ የሚያሳፍር ነውር የነውር ጥግ በዓለም ላይ የዘቀጠውን ታሪክ ከመጻፍ ባለፈ ምንም ነገር የለውም እና መንግስትም በፊቱ ቆሞ ለመታየትም የሚያበቃ ስራ ሰራን ብዬ አላምንም። ከእሱ አንጻር ይህን እንድትገመግሙ እፈልጋለሁ። ይሄ ቀን እጅግ የኢትዮጵያ ተስፋ የታየበትና ብዙ መልእክቶችም አሉት። ብትሰሙ ደስ ይላል።
እምቢኝ አሻፈረኝ ያላችሁ ዕለት እኔን እንዳመሰግናችሁ ይቆጠራል። ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁመን በፍቅር ተግተን ተግተን ለሀገራችን መስራት የጀመርን ዕለት ያኔ ምስጋናችሁን በሌላችሁበት እንደደረሰን ቁጠሩት። ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ የምንዋደድበት የምንደመርበት፣ ቤተ መንግስቱም ፓርላማውም ለህዝቦቹ ክፍት የሚሆንበት ዘመን እንዲመጣ ልጆቻችሁን ከፊደል እኩል የሀገር ፍቅር አስተምራችሁ ኢትዮጵያዊነትን ያለበሳችኋቸው ዕለት ያኔ ምስጋናችሁ በፍሬ ይደርሰናል። እህቶች፣ እናቶች፣ እህቶች፣ በአጠቃላይ ሴቶችን በአክብሮትና በእኩልነት የተቀበላችሁ ዕለት ያኔ ምስጋናችሁን ዓለም ያስተውለዋል። ያለ ሌላ ተደራቢ ምክንያት ስለ ሀገር ፍቅር ብላችሁ ለአካባቢያችሁ እድገት መቆርቆርና መቆጨት ስትጀምሩ፣ በተግባርም ስትተጉ ያኔ ምስጋናችሁ ከልብ ይሆናል። ዓላማችን ሩቅ ነው፣ ግባችንም እጅግ በጣም ሰፊ ነው። ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኑራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ። ሆኖም ግን ለውጥ ጥቂት ተጫዋቾችንና ብዙ ተመልካቾችን አይፈልግም። ለውጥ የሁላችን ውስጥ ገብቶ መጫወት የሚፈልግ ሂደት ነው። ተመልካቾች ውጤት ሲኖር ሊያጨበጭቡ፣ ውጤት ሲጠፋም ሊወቅሱ በዙሪያው የሚመለከቱት ጨዋታ አይደለም። ልዩነቱ የምንጫወትበት ስልጣን፣ ኃላፊነት፣ አቅም፣ ቦታና ድርሻ ብቻ ነው። ምሁራን የበሰለ ሐሳብ አምጡ። ባለሙያዎች አዳዲስ አሰራሮችን አመላክቱ። የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ ድሃ ተበደለ፣ ፍርድ ተጓደለ በሉ። በውጭ ዓለም የምትኖሩ ወገኖች ዞሮ መግቢያችሁ የሆነችውን አገር ኢትዮጵያ በሀብትም በእውቀትም በነገር ሁሉ በዕለት ዕለት እንድታስቡ፣ ተፎካካሪ የፖለቲካ ፓርቲዎች የትናንትናውን እርሱ፣ ለመደመር በይቅርታና በቅን ልቦና ትጉ። ወጣቶች ወገባችሁን አስራችሁ ለስራና ለእድገት ተሰለፉ። አባቶች ምከሩ፣ እናቶች ዝከሩ፣ ጎልማሶች ምሩ፣ መምህራን ዕውቀት ዝሩ፣ ተማርታችሁ አጥኑ፣ በትጋትና በተስፋም ወደፊት ተራመዱ።
ሀገራችንን ከወደድን ግዴታችንን እንወጣ፣ መብታችንንም እንጠይቅ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዢነት አይሁን። ሹመት ማገልገያ እንጂ መገልገያ አይሁን። ሌብነት ጥዩፍ እንጂ ኩራት አይሁን። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት። ሀገራችንን ከወደድን የምትባክነው እያንዳንዷ ሳንቲም የኢትዮጵያ ናት ብለን እንሳሳለት። ሀገራችንን ከወደድን የምትጠፋ እያንዳንዷ የስራ ሰዓት እንቆርቆርላት። ከወደድን የሚበላሸው እያንዳንዱ ንብረት የእናቴ የኢትዮጵያ ንብረት ነው ብለን እንጩህለት። ሀገራችንን ከወደድን በየትኛውም የሀገሪቱ ክፍል አንድ ኢትዮጵያዊ መብቱ ሲጣስ ብሔሩን ወይም ሃይማኖቱን ወይም ሌላ ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት። ኢትዮጵያ ተነካች፣ ኢትዮጵያ ተነካ ብለን እንቁምለት። ኢትዮጵያን በጋራ እንገንባ። ሁላችንም ለኢትዮጵያ እናስፈልጋታለን። ሁላችንም ኢትዮጵያ ታስፈልገናለች። ኢትዮጵያችንን ሊተካ የሚችል አንዳች ነገር አልተሰጠንምና። ኢትዮጵያ የድህነት ክንብናቧን አውልቃ እንድትጥል ቢተባበሩ ተራራ ሊንዱ የሚችሉ የልጆቿ ፈርጣማ ክንዶች ከተሸበቡበትና የስንፍና ግርዶሽ ተላቀው ቀን ከሌት ሊተጉ ይገባል። ኢትዮጵያ የአፍሪካ የሰላም ማማ እንድትሆን ከጎረቤቶቿ ጋር ያላትን ግንኙነት በፍቅርና በመተሳሰብ እንዲሁም አብሮ በማደግ መርህ ላይ የተመሰረተ ልታደርግ ይገባል። ኢትዮጵያ ሀገራችን ታላቅና ገናና ሀገር ናት። ከድንጋይ እስከ ወረቀት ከ2000 ዓመታት በላይ የዘለቀ የሥነ ጽሑፍ ታሪክ ያላት፣ በራሷ ዜማ የምታዜም፣ በራሷ ምት የምትንቀሳቀስ፣ በራሷ ኮርታ የኖረች፣ በራሷም ራሷን ጠብቃ የዘለቀች ሀገር ናት። ይህ ሁሉ ሀብታችን ታሪካችንና ኩራታችን ግን ነፃነትን፣ ፍትህን፣ ዴሞክራሲን በኢኮኖሚ መበልጸግን ለማብቃት ካልቻለ ኩራት እንጂ እራት ሊሆነን አይችልም። ነፃ የሆነች ሀገር መገንባትና ነፃ የሆነ ሕዝብ መገንባት ይለያያል። በነፃ ሀገር ነፃ ሕዝብ ከሌለ ነፃነት ቦታው የቱ ጋ ነው? የክልል ወሰኖች ድንበሮች ከሆኑ፣ የሚያስተሳስሩን ድልድዮች ትተን የሚለያዩንን ግንቦች ከገነባን የሺህ ዓመታት ነፃነት ትርጉሙና ጥቅሙ የቱ ላይ ነው? ለመናገር ለመጻፍ ከፈራን፣ ከሰጋን፣ ለመደራጀትና ለመንቀሳቀስ ከተጨነቅንና ከተደበቅን የሺህ ዓመታት ነፃነታችን ትርጉሙና ጥቅሙ የቱ ላይ ነው? አንዱ ብሔር ሌላውን መጣብኝ ካለ፣ ውጣልኝ ሂድልኝ ካለ፣ ይሄኛው የኢትዮጵያ ክፍል የኔ ብቻ ነው እንጂ ያንተ አይደለም ካለ፣ ታዲያ ቅኝ ገዢዎች እስከዚህ የባሰ ምን ያደርጉ ነበር? በመጨረሻም አንድ ልብ እንድትሉ የምፈልገው ጉዳይ ግለሰቦችን ከህዝቦች እንለይ።
እሾሁን ከጽጌረዳው እነጥል። አይጥ በበላ ዳዋ አይመታ። በአንድ ጠማማ ዛፍ ምክንያት ደኑ አይለቅ። ከይቅርታ የተሻለ ማሸነፊያ መንገድ አለመኖሩን በየዕለቱ አንዘንጋ። በዚህ አጋጣሚ ይህ ዛሬ ከሕዝባችን የተሰጠን ወሰን የሌለው ፍቅር ቀን ከሌት ያለ እረፍት ለሚተጉ የሕዝብ አገልጋይ ባልደረቦቼ ጭምር መሆኑን እየገለጽኩ፣ ዛሬ እዚህ ያሳያችሁን ወደር የሌለው ፍቅር ሕዝብ ተቀብሎናል ብለን የሚያኩራራን ሳይሆን ለበለጠ ትጋት፣ ለበለጠ ታታሪነት የሚያነሳሳን መሆኑን ከልብ በመነጨ ጥልቅ ስሜት ልገልጽላችሁ እወዳለሁ። እያንዳንዷን ደቂቃ፣ እያንዳንዷን ሰዓት በታማኝነትና በፍቅር ከሌብነት ጸድተን፣ ከዘር ጸድተን ፍትህና ዲሞክራሲን በሚያመጣ አቅጣጫ በፍጹም ትሁት ልብ እንደምናገለግላችሁ ላረጋግጥላችሁ እወዳለሁ። ማሳረጊያውን አረፍተ ነገር ከመናገሬ በፊት ውድ ውድ እህቶቼና ወንድሞቼን የምለምናችሁ፣ ላለፈው 100 ዓመት ጥላቻ ቀልዶብናል። ጥላቻ ሸብቦናል። ለእኔ ብቻ ሆዳምነት፣ ግለኝነት ጎድቶናል። የተወደዳችሁ ወገኖቼ ሆይ፣ ይህንን ሁሉ በደል፣ ይህንን ሁሉ ችግር፣ ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው። በቀል የደካሞች ነው። ኢትዮጵያውያን ደካሞች ስላልሆን አንበቀልም፣ በፍቅር እናሸንፋለን። እያንዳንዱ ወንድምና እህት ከጎኑ ያለውን ሰው በማቀፍ እንዳደረገለት ይህ የዛሬ ቀን የፍቅር ቀን እንደሆነ ጎኑ ያለውን በማቀፍ በፍቅር እንዲያረጋግጥ ጠይቃለሁ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
አንድ ላይ እጃችሁን እስኪ።
እኛም እናመሰግናለን። እዚህ ያላችሁ ሰዎች እንግዲህ በዛው ተቃቀፉና ይቅር ተባባሉ ማለት ነው። የማይቋረጥ ነገር ስለሆነ ነው ያረዘምኩት ያሉት። እንደምታዩት የሆነ ብዙ ተመልካች ምናምን ቪዲዮዎቹ ረጅም መሆናቸው ብቻ አይደለም። እኔ በጣም በጣም viral ከወጣ 13,000 ሰው ካየው ቪዲዮ ላይ 2 ሰዓት ምናምን በላይ ነው ያ viral የወጣው ነው። ወይም እኔ ጉባለች ላይ ከፍተኛ እይታ ያለው ቪዲዮ በመርዘሙ ባለመርዘሙ አይደለም። ሰው የማየትና ያለማየት ወይም የሆነ የበጎ አይነት እይታ አገላለጽ ስህተት ቢኖርበትም በተቻለ አቅም ግን የጎደለውን ለመሙላት ነው ጥረት እየተደረገ ያለው እና ያለፍነውን ነገር እየጠቀስን ለሌላ ጥፋት እንዳንሄድ አብረን እንድንቆም፣ ልዩነታችን ለጥላት ብቻ የሚጠቅም እንጂ ለእኛ ጉዳት እንደሚያመጣ የሄድንባቸውን መንገዶች እያስታወስን ሌላ ጥፋቶችን ላለመድገም ከራሳችን ራሳችንን ማስተማር አለብን በሚል እንደሱ አይነት ነገር ባሰፋም ነገሩ እንዲብራራ ነው። ይሄ ብዙ አሻጥር፣ ብዙ ተንኮል፣ ለብዙ መቶ ዓመታት የተሰራን የጥፋት ሴራ በሆነ በ10 ደቂቃ በ5 ደቂቃ ላይ ማበላሸት ካልሆነ ማብራራትና ማስረዳት ይቻላል ብዬ አላምንም። በዛ ስሜት ነው እኔ ረዘም ላደርግ ብችል እስኪ የተወሰነ ከዛና ከዛ አገናኝቼ ደግሞ የነሱን እይታ አስፍታችሁ እንድትሄዱበት በማድረግ more የተሻለ ግንዛቤ ይፈጠራል የሚል እምነት ስላለ ነው ማረዝምባችሁ እንጂ ለማንዛዛት ምናምንና ምናምን አይደለም። ግን የሄድኩባቸውን እያቸው በየብሔርተኞች ስሄድ እኔ ስነካካ እናንተ የበለጠ የምታውቁት ነገር አለ። እሱን አወጣችሁ ሌሎችን በመጠበቅ ደረጃ፣ ሌሎችን በማዳን ደረጃ ትልቅ ዋጋ እንድትከፍሉ፣ ኢትዮጵያ እንድናሻግር፣ ታሪካችሁን በማዳን ባዳኝነት፣ በባለቤትነት፣ በአሻጋሪነት እንድትጽፉ ለማድረግ ለመጠቆም ስለሆነ በእንደዚህ አይነት መልኩ ነው ያራዘምኩባችሁ ወይም እንትን እያልኩ ያለሁትኝ፣ አፉ በሉ ማለት ነው። ሆን ብዬ አይደለም። Just አብራችሁኝ ያላችሁ መደረግ ያለበትን እያደረጋችሁ subscribe፣ like፣ share እንደዚህ በማድረግ አብራችሁኝ ያላችሁ super chat፣ super stickers በመስጠትና በማበረታታት፣ በሞራል comment section ላይ ሀሳብ በማስቀመጥ፣ እንዲሁም በተለያየ መልኩ support እያደረጋችሁኝ ያላችሁት በ membership በቋሚነት ከኔ ጋር የቃል ኪዳን ታሪክ ብዬ ነው ማስቀምጣት membership ላይ፣ እሷን አብራችሁኝ ያላችሁት ወንድሞቼ ሁሉ በየትኛውም አግባብ ፈጣሪ አብዝቶ ይባርካችሁ፣ በወጣ የተካ ሰላማችሁ ይብዛ። የእናንተ ውድ ኢትዮጵያ፣ የእናንተ ውድ ሕዝብ በበጎ እንሻገራለን፣ ተሻግረናል፣ እናሸንፋለን። ምንም የሚቀየር ታሪክ የለም። በዚህ እርግጠኛው ዛሬም እንኳን ይህን ሁሉ ለውጥ አምጥተን ይህን ሁሉ መሻገር አሳይተን እንዴት ሰው ይታለላል፣ እንዴት እነዛ ክፎችስ መልሰው ያወራሉ በሚል ነው ቁጭቱና ሀሳቡ የሚመጣው እንጂ እውነቴን ነው የምላችሁ የኢትዮጵያን መሻገር ወደኋላ ጎታለሁ የሚል የለም። ኤርትራ ሄደች፣ ሶማሊያ ምናምን ውሃ በለው የሚሉ አይነት ሰዎች ዛሬ የሶማሊያው መሪ ኤርትራ ገባ ሺህ ከሚሊዮን እንኳን እነዚህ ካልሲና ኮፍያ ካልሲና ጫማ ሆነው የሚላላኩ የኤርትራ የሶማሊያ ምናምን ምናምን እሱን ተውት፣ አያሳስባችሁ ተውት። ሺህ ከሚሊዮን ዳንኪራ መምታት ይችላል። አንዱ የአሜሪካው መንግስት አስፈራርቶት ነው አብይን የፈረመው። በምንም አይነት መልኩ ይፈረም፣ ዋናው መፈረማችን ነው። አታገኙም ብላችሁ ለምታወሩ እናገኛለን። በሶማሊያ ብቻ አይደለም በኤርትራ እናገኛለን። አሰብን እናመጣዋለን ብላችሁ እንዴ የኤርትራ ህዝብ ከሀገሩ ከኢትዮጵያ ጋር ይሆናል ብላችሁ ሰፋርቄ በሰጡ መቀበል እነዚህ ክፎች አሽክላ ሲሰባበር ህዝብ ከህዝብ ጋር ይዋሃዳል፣ አብሮ ይቆማል። የአጋንንት ውላጆችን እንጠርጋለን ነው በዘላቂነት። ከጅቡቲ ጋርም አብረነን፣ ከሶማሌላንድም አብረነን፣ ከሶማሊያም ጋር፣ ከኬንያ፣ ከሱዳን፣ እንኳን ከጎረቤቶቻችን ጋር አልፈን ከዓለም ጋር አብረን የምንቆመው። ኢትዮጵያ ሰሜን ኮሪያና ደቡብ ኮሪያን በማስታረቅ ብትጀምር ምን ይመስላችኋል? እኔ እንደዚህ እንዳለሁበት የሆነ እንደዚህ አሁን በሚታየው የወረቀት ሀብታም የሰው የምናምን እንደዚህ አይነት ጭብጨባ ላይ ደምቅ ይችላል። ግን ራሴን ከዛ በላይ በሆነ ነገር ላይ ነው ከፉና የኢትዮጵያ አምላክ ሰሜን ኮሪያ እና ደቡብ ኮሪያን በማስታረቅ just የትኛውም ቦታ ላይ ጠብ እንዳይኖር በማድረግ የዓለም ህዝቦች ፍትህን እንዲያረጋግጡ መርህና እቅድ በመስጠት የመጀመሪያው ሀገር ኢትዮጵያ ናት። እኔ እናንተን የማያችሁ በዛ መርህ ነው። አስታራቂ ናችሁ፣ ትልቅ ነገር አታክስሩ፣ ትልልቅ ሁኑ በሚል ራሴንም በዛ መልኩ ስለማይ ኮሪያንና ኮሪያን አስታርቀን ብንጀምርስ ምንድን ነው ችግሩ? ጦርነት የሚያቅዱ አካላትን ሁሉ ነው የምንዋጋው። Just እዚህ ያሉት ምናምን ምናምኖች ሳይሆኑ ከዚህ ባሻገር ለዓለም ሰላም፣ ለዓለም አንድነት፣ ለዓለም የእኩልነትና የፍትህ መርህ የምታስቀምጥ ሀገር ኢትዮጵያ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ተባረኩልኝ። በያላችሁበት ስኬት ከእናንተ ጋር ይሆን። የእናንተ ውድ ኢትዮጵያ ከታላቁ መሪ ከጀግኖች መከላከያ ሰራዊት አባላትና በያሉበት በሀቅ ቆመው በዱዓ በጸሎት ኢትዮጵያን እያሻገሩ ካሉ እናት አባቶቻችን ጋር ሆና ትሻገራለች፣ ተሻግራለች። ድሉ ይቀጥላል።